ሂጃብ ለብሳ ከዚህ በኋላ ቴሌቪዥን ላይ እንዳትታይ። ያው እንደ ማንኛውም ልጅ ምንድነው ወደፊት ምኞትሽ አሉ። ከዛ ያው ዶክተር ትላለች ብዬ ነበረ። እኔ ምኞቴ በቃ ፍጥን ብላ አእምሯ ላይ ያለው እሱ ነውና እኔ ምኞቴ ምንም ማሰብም አላስፈልጋትም። በቃ አእምሯ ላይ የተቀመጠው እሱ ስለሆነ።
አላህ ምስጉን ነው። አልሐምዱሊላህ ረቢል ዓለሚን ብለን አላህ እናመሰግነዋለን። ተመስጋኝ ነው።
ጎረቤቶች ነበሯት፣ ዘመዶች ነበሯት። እቺ ልጅ ማዕከል መግባት አልነበረባትም። ህልም ሊኖራት ይገባ ነበረ አይደል? ይህ መሰረታዊ ነገር ቢሟላላት።
እኛ 1 ብር እንሰጣለን፣ እሷን ወስዶ መንዝሯት አባዝቷት በብዙ ሚሊዮኖች
ጋር ነው። ምንድን ነው የሚያውቁት እነዚህ ሰዎች የሚለው ነገር ያሳስበኛል። ምክንያቱም በኋላ ላይም ከቴሌቪዥን ወደ ሬዲዮ የሚያመጣኝ ሂጃቡ ስለሆነ ራሴን እቆጣለሁ። ዙበይዳ ታለቅሽና ዋ ብዬ ራሴን እቆጣለሁ። የለበሰችን ሴት ቤተ መንግስት መላክ፣ ጠቅላይ ሚኒስትር ጽህፈት ቤት መላክ የመሳሰለው ነገር በቃ ራሳቸው ፕሮቶኮል ብለው የሚያስቡት አለባበስ ስላለ የሰው ስጋ የሚበላ ቢሆን ልጆቼን ባበላኋቸው ብላኛለች። እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ተማሪዎች ባለፈው ሳምንት የተማራችሁትን ታስታውሳላችሁ? እስቲ እጃችሁን በማውጣት ለመምህራችሁ ንገሯቸው። መምህር እባክዎ መልሱን ይቀበሏቸው። ይህ የለገዳዲ ሬዲዮ የመምህር ዙበይዳ ድምጽ ነው።
በጣም ይገርማል። ይሄ ድምጽ የብዙዎች አእምሮ ውስጥ አለ።
ያው የሬዲዮ መምህር ስሙ ስለማይጠራ ድምፁ ብቻ ስለሆነ ይሄን ድምጽ አውቀዋለሁ ይላሉ ብዙዎቹ።
ስማችሁ ቢጠራ ግን ጥሩ ነበር። At least መሰፋት የሚችል የሚሆን ደግሞ ይመስለኛል።
ቢሆን ማቀርብላችሁ የሬዲዮ መምህራችሁ ዙበይዳ አወል ነኝ ቢባል፣ አዎ የትምህርቱ አዘጋጅ ስለሚባል የትምህርቱ አዘጋጅ አበራ ታዬ አለሙ። አሁን ይሄን ሰው ብዙ ሰው ያስታውሳል።
በጣም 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 ደስ ይላል። የተወዳጅ ተመልካቾቻችን የዛሬዋ እንግዳችን አንጋፋዋ የኢትዮጵያ ሬዲዮ ጋዜጠኛ፣ አሁን በኢትዮጵያ በኢቢሲ የሰራች የምትገኘው ዙበይዳ አወል ነች። በጣም ጥሩ ቆይታ ነው የምናደርገው። በብዙዎቻችን አእምሮ ውስጥ በልጅነት የሬዲዮ መምህርት ሆና በብዙዎቻችን ውስጥ መቅረት የቻለች አንጋፋ ጋዜጠኛ ነች። ዙቤ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። በጣም አመሰግናለሁ ስለጋበዛችሁኝ።
ጊዜሽን ሰጥተሽ ስለመጣሽ በጣም እናመሰግናለን። ዙቤ እንግዲህ በደንብ እናውቅሻለን ሬዲዮ ላይ በፊት አሁንም በደንብ እና ዛሬ ብዙ ነገር ነው ማወቅ የምንፈልገው። ይሄን ድምጽ ድንገት ስታወሪ ሰዎች ሰምተው ምናምን እሷ ነች እንዴ ምናምን ብለው ያውቃሉ? እስኪ ከሱ ብንነሳ በጣም ደስ ይለኛል። ድምጽሽ በጣም familiar ስለሆነ ማለት ነው።
አዎ ብዙዎቹ ይላሉ የሬዲዮ መምህር የሬዲዮ ጋዜጠኛ መሆን ብዙ ጊዜ በእይታ ስለማያውቅ ሰው በድምጽህ ነው የሚያውቅ። አንድ ጊዜ የቴሌቪዥን ሆኜ ኢቲቪ ነበርኩ የተወሰነ ጊዜ፣ ያው በኋላ ላይ እናወራለን። ግን አፈ ጉባኤ አባዱላ የዛኔ አፈ ጉባኤ ነበሩና interview ላረግ ስል ከየት ሚዲያ ነው ሲሉ ከኢትዮጵያ ቴሌቪዥን ዙበይዳ እባላለሁ አልኩ። ያው ማስታወስ ዙበይዳ አወል አሉ። አዎ። ከዛ እንዲህ አየት ታደርጉኝና ድምጽሽና ሰውነትሽ ግን አይገናኝም አሉ። በጣም ወፍራም ነኝ፣ ድምጼ በጣም ቀጭን ነው፣ ቀጠን ያለ ነው እና ድምጼን ሲሰሙት ከሰውነቴ ጋር እና ድምጽሽና ሰውነትሽ ግን አይገናኝም ብሎኝ አንዳንዱ እንደዛ ይሆናል።
ቀልጠፍ ያለ ቀጠን ያለ ይጠብቅ እንግዲህ የሬዲዮ ሙያ በጣም ብዙዎች ይወዱታል አይደለ? ምክንያቱም ነጻነት አለው ምናምን ይባላል። እኔ actually ለአንድም ቀን ሬዲዮ ውስጥ ሰርቼ አላውቅም። But I wish የሆነ ቀን እንደምሰራም ተስፋ አደርጋለሁኝና እንደዚህ ጋቢ ምናምን አድርገው ሁላ ይገባሉ ምናምን ይባላል። እውነት ነው ወይ ነው ጥያቄው።
ብርድ ካለ ጣጣ የለውም። ግን ወንዶቹ ኮፍያ ያደርጋሉ። በጣም ረጅም ሹራብ እንደዚህ ኮፍያ ያለው ሹራብ ምናምን እንደዚህ ፕሮቶኮልህ ብዙም እንትን አይልም ድምጽ ብቻ ስለሆነ እና ብዙም አይጨንቅም ሬዲዮ። እሱ ብቻ ሳይሆን production ኑም የዛን ያህል ቀላል ነው፣ እንደ ቴሌቪዥን አይደለም። ጋዜጠኞች መጀመሪያ የሬዲዮ ጋዜጠኛ ቢሆኑ even ድምጽህን በጣም ይገራዋል። ነጻነት አለው። ሰዎች interview የምታደርጋቸው ሰዎች ነጻ ናቸው። እንደ ልባቸው ቢስቁ ቢያለቅሱ እንደ ልቡ ቃላት አያወጣም ምናምን እና ሬዲዮ በጣም ነጻነት ነው ለጋዜጠኛ በጣም ነጻነት ይሰጣል።
አዎ አሁን ቀደም ቀደም ወዳልነው ርዕስ ሳንወጣ ማለት ነው። አሁን በዚህ ነጻነት ውስጥ ነበር አለ የትምህርቱ ፕሮግራም ሲዘጋጅ የነበረው። እንደው ግን ዝግጅቱ ምን ይመስል ነበር? እሱ ላይ ትንሽ ነገር ብታወሪኝ ደስ ይለኛል። ምክንያቱም የምታናግሪው ልጆችን ነው፣ ተማሪዎችን ነው። It should be በጣም ምስል ከሳች መሆን አለበት። Understand ማድረግ አለባቸው።
እንዳይሰለቹ መሆን አለበት።
ተማሪው ተጠይቆ እስኪመልስ ያለባት እሷን መጠበቅ ያስፈልጋል ምናምን እና ዝግጅቱ ፈተናው ምን ይመስል ነበር ዙቢ?
Script ኡ ላይ የሚገርም እያንዳንዷ ነገር ትጻፋለች። አሁን ፋታ ተብሎ ይጻፋል እና እስቲ መልሱን ለመምህራችሁ ንገሯቸው ብለህ ምን ያህል ሰከንድ እንደምትቆይ እዛ ላይ ትጻፋለች። ከዚያ እዛ ቴክኒሻኑ ያች ሰከንዷን ስታልቅ ምልክት ያሳይሃል እና እያንዳንዷ ሰከንድ ፋታ የምትወስድባት የምትደግምባት እንደገና ደግመዋል። ሁለት አንዳንዴ ይደገማል። እያንዳንዷ ነገር ተጽፋ ነው። በጣም ጥንቁቅ ናቸው መምህራን ስለነበሩ የተማሪን ስነልቦና ያውቁታል። ስለዚህ እንዴት መያዝ እንዳለባቸው የክፍል ተማሪውን፣ ምክንያቱም ሬዲዮ እየሰማ ምስል የለም፣ ልጅ አንድ ቦታ መቀመጥ ስለማይችል ያንን ሊይዝ የሚችልበት በየተራ ለየመምህራችሁ ንገሯቸው ስትል ያንን ሁሉ ተማሪዎቹ ተግባራዊ እንዲያደርጉ በጣም ያግዛቸዋል። እንደዛ ነው። በቃ ይገርመኛል። በጣም ጥንቁቆች ናቸው አዘጋጆቹ። እያንዳንዷን ነገር ተጠንቅቀው ነው የሚጽፏት። በዛ ፋታ ነው የምትሰራው። እንዳልኩ ለተማሪዎች የሚዘጋጅ ስለሆነ ቃላቶቹን ይጠነቀቃሉ። አሻሚ ቃል እንዳይሆን፣ ሌላ ትርጉም እንዳይሰጠው፣ ይህ ሁሉ በጣም ጥንቃቄ የሚደረግበት እኔ አሁን ድረስ ቢቀጥል ለተማሪዎች በጣም ውጤታማ ያረጋል ብዬ የማስበው ነው። አሁን ግን ትምህርት በሬዲዮ ብዙም ያለ አይመስለኝም እንጃ፣ ግን ብዙ ዝግጅት ይደረግበታል። አሁን አዎ፣ ከዛ በኋላ ፕላዝማም መጣ። ስራ ላይ በጣም committed እንደሆን እኔ በጣም ነው የሰሩኝ። ትምህርት በሬዲዮ ላይ ስሰራ በጣም ነው አስተዋጽኦ ያደረጉልኝ። ለአሁኑ ማንነቴም ጭምር በጣም ትልቅ አስተዋጽኦ አድርገዋል።
በጣም ደስ ይላል። እንግዲህ ጋዜጠኝነት ያኔ በደንብ exercise ያደረግሽው ስራሽ ነው። እንደው ግን እንዴት ወደዚህ ሙያ እንደገባሽ እኔ ባውቅ ደግሞ ደስ ይለኛል። ማለት አንዳንዴ በልጅነት ወይ ህልማችን ይሆናል ወይ በሆነ አጋጣሚ ዝም ብለን እድሉን ስናገኝ እንገባለን ምናምን፣ ያንቺ የትኛው ጋር ነው የሚያርፈው?
እኔ በሆነ አጋጣሚ ብዬ ነው የማስበው። ምክንያቱም ልጅ ሆኜ ጋዜጠኛ ሆናለሁ ብዬ አላስብም ነበር። ወይ ምን ልሆን እንደምችልም መወስንበት ጊዜ ላይ ሳልደርስ ነው ወደዛ ነገር የተሳብኩት። እና ሬዲዮ ማዳመጥ የሁሉም ሰው hobby ነበር የዛን፣ ቴሌቪዥን ብዙም ስለማይታወቅ፣ ስለዚህ ሬዲዮ እንሰማለን። ሬዲዮ ላይ ብርቱካን ሀረገወይን ዜና ታነብ ነበር የዛኔ ንግስት ሰልፉ ድምጿ በጣም ማሻላ በጣም ደስ ይለኝ ነበርና ብርቱካን ሀረገወይን ነኝ ስትል በቃ ዙበይዳ አወል ነኝ ባልኩ ብዬ አውቃለሁ።
በሬዲዮ
በሬዲዮ ስሰማ ለገዳዲ ሬዲዮ አንድ ቀን ጽሁፍ ይዤ ሄድኩና እስቲ አንብቢ ያሉኝ፣ አነበብኩ፣ ወደዱት፣ ቀረበ ያ። ከዛ ለትምህርት በሬዲዮ ድምጿ ጥሩ ነው ትምጣ ተባለ። እኔ ተማሪ ሆነሽ መጀመሪያ እንትን የሬዲዮ መምህር ከመሆን በፊት ተማሪ ነው የሆን ነው። ተማሪዎች ክፍል ውስጥ አዎ መምህር ምናምን ሲሉ ሰምተህ አታውቅም?
እንደሱ መላሽ ሆነው ማለት ነው።
ያው ልክ እንደ ክፍል ተማሪ ቁጭ እንዳሉ የተወሰኑ ልጆች እንቀመጥና በር መክፈት መዝጋት የመሳሰሉ ሁሉ አለው። ኳኳኳ እንደዚህ ጠረጴዛውን ኳኳኳ ማድረግ እነዛን ነው መጀመሪያ ላይ እየሰራሁትና ከዛ ወደ ሬዲዮ መምህር አድርኩና ያንን ይዤ ሲሄድ በቃ እኔ እስቲ ይሄንን እያሉኝ ነው ወደዛ እንትን ያልኩትና በኋላ ላይ ያው ወደ ሚዲያው ገባው። ግን ወደፊት ጋዜጠኛ ሆናለሁ ብዬ ግን ህልም አልነበረም።
በጣም ደስ ይላል። እንግዲህ እንዳልሽው አንዳንዶቻችን ከመክሊታችን ጋር እንዴትና በምን አይነት አጋጣሚ እንደምንገናኝ አይታወቅም። So join ማድረጉ ግን ቀላል ነበር ማለት መንገዱ የመጣሽበት መንገድ?
እኛ በነፃ ነው እኮ ብዙ ጊዜ የሰራ ነው። ብዙ ጊዜ አሁን ኢትዮጵያ ሬዲዮ ጭውውቶች እንሰራለን፣ ጽሁፎች ይዘን እንሄዳለን፣ የሰው ጭውውቶች እንሰራለን ምናምን ግጥም እናነባለን። የዛኔ ክፍያ የለውም። በጣም ቻሌንጁ እሱ ነው። ከቤተሰብ ነው ትራንስፖርት የምትወስደው። ጎተራ ነው ሰፈሬ። ከጎተራ አቡነ ጴጥሮስ ባስም ብትኖር የባስ ደርሶ መልስ አለ እና ቤተሰብ አይከፍሏችሁም እንዲ አይሰጧችሁም ብር ወይም አይቀጥሯችሁም ይላሉ እና በጣም ከባድ ጊዜ ነው። ግን እኛ በስሜት ጓደኞችም አብረው ነበሩ ከንፋስ ስልክ የሚሄዱና እንትን ደስ እያለን ስለመጣ ከዛ በኋላ ስሙ መጠራትህ ስምህ መጠራቱ ራሱ ከዛ እዛ ደግሞ እንትኑ ሙያውን እየወደድ ነው።
በቂ ይሆናል።
ጋዜጠኞቹን ስናይ እነሱ መሆን እየተመኘን በቃ ዜና ፋይል እንዴት እንደሚያወጡ የዛኔ እንዲያውም የባህረ ሰላጤው ጦርነት ጊዜ ስለነበር በቃ ስናያቸው ደስ ይላል። ከነሱ ጋር ሲያወሩን እነሱን ማግኘት ደስ ይላል። ከነሱ እናውቃቸዋለን ማለት ደስ ይላል። እና የቤት ይገርማቸው ነበር። አሁን አለምነህ ዋሴ ሻይ ጋብዙን ነበር የዛኔ ስንሄድ እነ ነጋሽ መሐመድ እና እነሱን አገኘናቸው ስንል አወራናቸው ስንል ቤተሰብ በጣም ምክንያቱም ትልቅ ቦታ ስለሚሰጣቸው የኛ ክፍያችን እሱ ነው።
ክፍያው እሱ ነው። እንደውም
እነሱ ማግኘት እነሱ ያበረታታሉም በጣም እና የበለጠ በቃ ጋዜጠኛ መሆን እንድንመኝ በቃ የምንችለውን ሁሉ አቅማችን ሁሉ እንድንጠቀምበት አደረገን።
ከእነሱ ጋር መዋል
ግን ቀላል አልነበረም፣ ቀላል አልነበረም። ቤተሰብ እንዳልኩ ይጠብቃል። 12ኛ ክፍል ጨርሰናል። ከዛ በኋላ ስራ ነው መቀጠር የሚባለው፣ ዩኒቨርሲቲ ብትገባም ባትገባም ስራ ነው የሚታሰበው እና ያ በጣም ከባድ ጊዜ ነበረ።
So በዛ ሂደት ፕሮግራሞችሽ እየጨመሩ የተቋረጠበትን አጋጣሚ ታስታውሻዋለች? የትምህርቱ
በኋላ ላይ የኢትዮጵያ ቴሌቪዥን ማስታወቂያ ሲያወጣ እዛ ሄጄ ስቀጠር ከዛ በኋላ ያው ሁለት ቦታ መስራት አይቻልም ተብሎ አቆምኩኝ።
ያኔ ለገዳዲ ሬዲዮ
ለገዳዲ ሬዲዮ አዎ እየሰራው ለገዳዲ ሬዲዮ እየሰራው በ freelance ቅጥር ደሞዟ ትንሽ ናት። አንድ ፕሮግራም 7 ብር ከ50 ናት። ትምህርት በሬዲዮ 31 ብር ከ50 ነው።
ኧረ እባክሽ።
አዎ በጣም 31 ብር ከ50 ነው የሚከፈል። እንደዛ እደግመዋለሁ።
ለአንድ week ነው ወይስ እንዴት ነው?
አንዱ ፕሮግራም 31 ብር ከ50 ነው የሚከፈልበት። የ15 ደቂቃ ፕሮግራም ነው።
እና አድካሚ ነው። እንደዛም ሆኖ እኛ 31 ብር ከ50 አይደለም እንትን የምትለው አሁን እኔ አዎ፣ ደስ ይልሃል፣ ሱስ ይሆንብሃል ተማሪዎችን እንደምታስተምር ስታስብ።
Talent ኡ ከውስጥ ነው።
ከዛ ቴሌቪዥን ስቀጠር አይቻልም ተባለ። ግን በኋላ ላይ ምን ሆነ፣ በየመሀሉ የሚቀየሩ፣ አሁን አንዳንድ ጊዜ curriculum ይቀየራል፣ የትምህርት curriculum የተወሰኑ ነገሮች ይስተካከላሉ። የዛኔ አንድ አመት መምህር የሰራው ራሱ ስለሆነ የሚያስተካክለው የተወሰኑ ሲቀየሩ በየመሀሉ ሄጄ የሰራሁ እንጂ ኢቲቪ ከገባው በኋላ በቃ ትምህርት በሬዲዮ በዛው ቆመ።
ኢቲቪ ላይ እንዴት ባለ መልክ መጣሽ? ምን አይነት ፕሮግራም መስራት ጀመርሽ ኢቲቪ ላይ?
ኢትዮጵያ ቴሌቪዥን የዛኔ ዜና ማዕከል የሚባል ክፍል ነው ማስታወቂያ ያወጣውና ሄጄ የተወዳደርኩ። እኔ እዛ መሆን የፈለግኩት እንደው ድራማ ጭውውቶች ስለነበሩኝ ለእሱ ይጠቅመኛል ወደ ቴሌቪዥን ጠጋ ማለት ብዬ ነው እንጂ የቴሌቪዥን ጋዜጠኛ የመሆን ፍላጎት ብዙም አልነበረኝም። ከዛ ዜና ማዕከል የሚባለው ክፍል ዜና ማዘጋጀት፣ ምስሎች የዛኔ VHS ምናምን የሚባሉ ነበሩ። ቤታካ የሚባሉ አታውቋቸውም እናንተ። እነሱ ናቸው ከክልል ይመጣሉ እና ያንን ዜና ከምስላቸው ጋር ማዋሃድ፣ upsound ምናምን እንደዛ ማስተካከል ሆነና ከዙበይዳ አወል የተረሳችበት ጊዜ ያ ዘመን ነበረ። ምክንያቱም ያ ስራ ስሜን የሚያወጣ አይደለም፣ የቢሮ ስራ ነው። ከለገዳዲ ሬዲዮ ትቻለሁኝ። ትምህርት በሬዲዮ መደበኛ ቅዳሜና እሑድም ከምሰራበት ይሄኛው እንዳልኩ ስም የማይወጣበት ነው። አግብቼ የመጀመሪያ ልጅ ወልጃለሁ። ስለዚህ የቤተሰብ ኃላፊነቱ አለ። ወደ 9 ዓመት አካባቢ በቃ ጭልጥ ብዬ ጠፋው እና ብዙ ሰዎች የዛን ጊዜ ነው የረሱኝ። ሲያገኙኝም የት ጠፍተሽ ነበር የሚሉኝ ያቺ ጊዜ ነው። በቃ ቴሌቪዥን ከገባው በኋላ ግን ዜና ክፍል ገባሁና ሪፖርት ወደ መውጣት ስመጣ ያው ድምፄን ያስታውሳሉ። የተወሰነ ጊዜ ያው ሪፖርተር ዙበይዳ አወልም ስለሚባል ድምፅን ብቻ ቢሆን የሚታየው፣ አልፎ አልፎ ምስል የሚታይበትም ቢሆን፣ ከዛ በኋላ ነው ምልስ ያልኩት እንጂ እንዳልኩ ወደ 9 ዓመት ግን በቃ ጭልጥ ብዬ የጠፋሁበት ጊዜ ነው። ህይወት እንዲህ ናት አንዳንዴ።
አዎ፣ ማለት የሆነ አይነት transition ላይ ሰው በደንብ active ከሆንሽበት ነገር ስትጠፊ ሰው ደግሞ ካገኘሽ ያገኝሻል እንጂ አይፈልግም። አብዛኛው ሰው የት ገብታ ይሆን ብሎ የሚፈልጉ ግን ጥቂቶች ናቸው የምር የሚፈልጉት። ወይ ሲያገኙሽ okay እዚህ ነሽ እንዴ ይላሉ እንጂ። በጣም ደስ ይላል። አንድ ነገር ባውቅ ግን ደስ ይለኛል። አሁን ሴት ነሽ፣ ከዛ ባለፈ ደግሞ የሙስሊሞች ሚዲያ ላይ ያለን ተሳትፎ ደግሞ ያን ያህል ነው። በጉዞሽ ውስጥ ሴትነትሽ and then እስልምናሽ ምን ያህል ተጽዕኖ ነበራቸው? አልከበደሽም ወይ? ቀላል የሚባል ጉዞ ነበር ወይ? እሱም ባውቅ ደስ ይለኛል።
ቀላል የሚባል ጉዞ አይሆንም፣ ይታወቃል። ሚዲያው በራሱ ለሙስሊም ሴት ሂጃብ አድርገህ በተለይ የነበረው እንትን ትንሽ ከባድ ነበር። እኔ የጠቀመኝ እንዲያውም ሳስበው ቀድሜ መግባት፣ የዜና ማዕከል የሚባለው ክፍል ቀድሜ መቀጠሬ፣ ከዛ በኋላ ወደ ዜና ክፍል በእድገት መምጣቴ እንጂ ሂጃብ ለብሼ ምናልባት ለሪፖርተር መጥቼ ተወዳድሬ ቢሆን እድሉን አላገኘውም ብዬ አስባለሁኝ። ምክንያቱም በኋላ ላይም ከቴሌቪዥን ወደ ሬዲዮ የሚያመጣኝ ሂጃቡ ስለሆነ፣ ሂጃብ ለብሳ ከዚህ በኋላ ቴሌቪዥን ላይ እንዳትታይ ተብሎ ነው ወደ ሬዲዮ ያመጡኝ እና በጣም challenge አሉት። እንደ ልብህ አትሆንም። እንደ ልብህ አትሆንም ማለት አንተ ሃይማኖት በሚያዝ በሚፈልገው መሰረት መሆን ትፈልጋለህ፣ መስራት ትፈልጋለህ። እነሱ የሚፈልጉት ይኖራል። ሁለት ደግሞ እድሉን መስጠት ለአንተ ብዙም አይፈልጉም። የታወቀ ነው። ይሄ አሁን ባለው በጣም ለውጥ ስላለ አሁን ያለውን ነው ብዙ ሰው የሚያስበው። የዛኔ ግን አምኖ ለአንተ መስጠት ትችላለች ማለት እሱ ራሱ እንትን አለው። እንደዚህ የለበሰችን ሴት ቤተ መንግስት መላክ ይልኩኛል። በእርግጥ አልፎ አልፎ ጠቅላይ ሚኒስትር ጽህፈት ቤት መላክ የመሳሰለው ነገር በቃ ራሳቸው ፕሮቶኮል ብለው የሚያስቡት አለባበስ ስላለ ከዛ አንጻር አንተ ባይናቸው አይተው የሚጥሉህ ነገር አልፎ አልፎ ፕሬዚዳንት ጽህፈት ቤት።
ጉዳዩ ግን ከመቻል ጋር ነው የሚገናኘው ወይስ እንዲሁ ከ appearance ጋር ነው የሚገናኘው?
አይደለም። አይ፣ እሱ ከመቻል ጋር ምንም አያገናኘውም። ግን እነሱ መጀመሪያ የሚስሉት ስዕል አለ፣ የሚያስቡት ነገር አለ። ልምዱም የለም። ሙስሊም ሴት እኔ ቴሌቪዥን ሳቅ አንድ ረሂም አወል የምትባል ሪፖርተር ነበረች ኢቲቪ። ከዛ ውጭ ሙስሊም ሴት አማርኛ ላይ አልነበረችም። ስለዚህ ያለመዱት trend ይሆንባቸዋል እና አንዳንዴ አንተን እንትን ማድረግ ማሳተፍም አንድም ከፍርሃት ሁለትም ስላልተለመደ ካለመፈለግም ሊሆን ይችላል። ግን ብዙ ናቸው challenge ኦቹ፣ አስቸጋሪ ናቸው ለሙስሊም ሴት። ግን እኔ የራሴን ጥረት እያደረኩ ለማለፍ፣ አንዳንዴ ደግሞ እያፈገፈግክ፣ አሁን ለምሳሌ ከቴሌቪዥን ሲያነሱኝ ለምን መብቴ ነው ምናምን ብሎ መከራከር የዛኔ ከመባረር ውጭ ምንም አያመጣልኝም። ስለዚህ አንዳንዴ ታፈገፍጋለህ ጊዜ እስኪመጣ ድረስ፣ ለውጥ እስኪመጣ አጋጣሚዎቹን እንዳልኩት ባለትዳር መሆን፣ የልጆች እናት መሆን፣ ከዛ interview ሲኖር በ field መሄድ፣ ጠዋት መግባት፣ የበዓል ዋዜማ፣ የበዓል ዕለት፣ እነዚህ ነገሮች ሁሉ እኮ በጣም ከባድ ናቸው። አንተ በጣም ብርቱ ካልሆንክ።
በጣም።
እኔ ደግሞ ቴሌቪዥን አሁን ወደ ዜና ክፍል ስመጣ ከዜና ማዕከል በጣም ብዙዎቹ ደስተኛ አልነበሩም። አንደኛ በእድገት ነው የመጣሁት። ያን እድገት ይጠብቁ ነበረ፣ ተስፋ ያደረጉ ነበረ። ስለዚህ ከእነሱ ጋር ሁሉ fight መግጠም አለብህ። Field ሂድ ስትባል አልሄድም ካልክ ይኸው ቦታውን ልትይዝ ፈልጋ ነው እንጂ አትሰራም ድሮም፣ እነዚህ ሁሉ ይመጡብሃል። ማለዳ አልገባም ስትል ይኸው ድሮም ይመጣል። ስለዚህ እነዛን ሁሉ ማቻቻል፣ መጋፈጥ
ከሌላው የተለየ የቤት ስራ ይጠብቅሻል አይደለ?
በጣም ይሄ የቤት ስራ እነሱንም እየተጋፈጥክ ነው፣ ስራውን ብቻ አይደለም። እና እነዛ ነገሮች ታግያቸው ምኖችንም ያህል ያመጣሁት እና ካላህ ጋር አልሐምዱሊላህ በጣም ነው ደስ
ማሻአላህ። አሁን ምን ያህል አመት ሰራሽ በአጠቃላይ እዛ ቤት ውስጥ?
ወደ 23 24 አመት አካባቢ ማለት ነው።
አንድ ነገር ልወቅ። አሁን በዚህ ዘመን አንድ ሰው አንድ ቦታ አንድ አመት ተቀጥሮ ከሰራ እንትን ይመስለዋል፣ ማለት ህይወቱን በጣም እያቃጠለ እንደሆነ።
ስልቹ ይሆናል።
አዎ፣ ደግሞ አሁን
Routine ነው ስራውም እና ስልቹ ያደርግሃል።
ደግሞ አሁን አየሩ ላይ ያለው ሀሳብ አለ አይደል? ይሄ ከሀብት ጋር ምናምን ሰው መቼም ተቀጥሮ ህይወቱ ምናምን የሚባል ነገር አለ አይደለ? እና I don't think ሌሎች አማራጮችን አጥተሽ ነው ብዬ አላምንም። ምክንያቱም ጋዜጠኛ ብዙ contact ኦች አሉት፣ ብዙ የስራ contact ኦች አሉት። እነዛን መለወጥ ይችላል። ከዚህ ሁሉ ጀርባ ግን አንድ ቦታ ላይ የመቆየትሽን ሚስጥር ባቅ ግን ደስ ይለኛል።
እኔ በቃ የአላህ ስራ የሚገርመኝ እኔ ቦታዬ ትክክልም ኢትዮጵያ ሬዲዮ ስለነበረ ያችን አስቀምጦልኝ ነው ማለት ነው። እና ሳላስበው እኔ አሁን ኢትዮጵያ ሬዲዮ ሄጄ አልተቀጠርኩም። በኋላ ኢትዮጵያ ሬዲዮና ቴሌቪዥን ሲዋሃድ አብረው ሲሆኑ ነው እኔ እንዳልኩ ከሂጃብ ጋር ጥያቄዎች ሲነሱ ከዛ በኋላ ሬዲዮ ላይ እናርጋት ተብሎ ሬዲዮ ላይ ሲሆን ትክክለኛዋን ቦታዬን አገኘኋት ማለት ነው። እና ለዛ ነው እንደዚህን ያህል ጊዜ የቆየሁት። የሚመጡትን ነገሮች፣ አስቸጋሪ ነገሮችን፣ የስራ ድባቡ ብቻ ሳይሆን ከግል ህይወትህ ጋር የስራ ባህሪው አልጣጣም ይልህና ከባድ መስዋዕትነት ያስከፍላል። እነዛን ሁሉ ተሸክሜ ግን እንድቀመጥ ያደርገው ትክክለኛ የቦታዬ ላይ ስለተገኘው ነው ብዬ ነው።
በጣም ደስ ይላል። በጣም ደስ ይላል። ጋዜጠኝነት በጣም ትልቅ የተከበረ profession ነው። በጣም ብዙ ሰዎች ያሉበት profession ነው እና I don't know ጋዜጠኝነት entertainment ላይ የሚሰሩትም ሰዎች ጋዜጠኛ ሊባሉ ይችላሉ ምናምን። በፊት የምናውቀው አይነት የ entertainment መልክ አለ። አሁን ደግሞ ዘመኑ የፈጠረው ጋዜጠኛ ሊኖረው ከሚገባው አጠቃላይ ምስል አንጻር የምታያቸው አንዳንድ ክፍተቶች ካሉ እነሱን share ብታደርጊ ደስ ይለኛል። ዙሪ።
አሁን ላይ ያለው ጋዜጠኝነት ሙያውን ከማፍቀር የመነጨ ነው ብዬ አላስብም። አንደኛ አንድ ታዋቂነት የምታተርፍበት፣ ሁለተኛ በአቋራጭ ብዙ ነገር ልታገኝበት የምትችለው ተደርጎ የሚታሰብበት ነው። እኛ ድሮ እነዚህን አናቃቸው። ሙያውን ትወዳለህ፣ ስለዚህ ሙያው የሚጠይቀው መስዋዕትነት ትከፍላለህ። ይሄ ማለት እያንዳንዱ ቀን አዳዲስ ነገር እያሳወቀህም ነው የምትመጣው። አሁን ግን ላይ ግን እንግዲህ ሁሉም እንደ ዘመኑ አይደል? አሁን ያዝ ለቀቅ በቃ እንትኑም እውቀት ብዙም የማይጠይቅ የሆነች ነገር ማንበብም ብዙ የለበት። ማን ጋዜጠኛ ካላነበብ እኮ ጋዜጠኛ አይደለም። በነገር ላይ እያንዳንዱ ቀን አዳዲስ ነገር ሊያሳውቅህ ግድ ይላል። ያንን አዳዲስ ነገር የምታውቀው በማንበብ ነው። Search በማድረግ፣ አሁን የምናየው social media ን search አይደለም የምልህ፣ ብዙ ነገር አንብበው ጠይቀው፣ even interview ስታደርግ የ interview ቴክኒኮች አሉት። እንግዳህን approach የምታደርግበት፣ የምታናግርበት አለው አካሄድ። አሁን እንደምናያቸው አሉ። Even የሚጠየቅ የማይጠየቅ የሚባል ነገር አለ። የሚጠየቅ የማይጠየቅ ነገር አለ። አድማጭህን ማዳን፣ እንግዳህን ማዳን ያንተ ኃላፊነት ነው። ማዳን ማለት ሊናገር ይችላል። የተናገረው ሁሉ አይቀርብም። የተናገሩ
ይሄ ትልቅ ዲሲፕሊን ነው አይደለ?
በቃ ይሄ እኔ ኃላፊነት አለብኝ ለአንተ። አሁን አንተ ደግሞ የእኔ ኃላፊነት አለብህ አሁን ስንነጋገር።
Already ቃልሽን ሰተሽኛል፣ ድምፅሽን ወስጃለሁ፣ ምስልሽን ወስጃለሁ።
ብሎ ማስጣት አይገባም። ይሄ ሰው ያን ነገር በመናገሩ አንተ ለአድማጭ የሆነ የሚጠቅመው ነገር ልትነግረው or ሊዝናናበት የሚችለው ነገር፣ ከዛ ያለፈ ግን የሰውየው ህይወት ለዛ ሰው የሚጠቅመው ነገር ከሌለ personal ጉዳዩ ነው፣ አንተ ጋር ነው መቅረት ያለ። ብዙዎቹ ሲደነግጡ እናያለን ከተናገሩ በኋላ። እኔ ይህንን የተናገርኩት እንደ ቀልድ ነበር ሊል ይችላል፣ ወይ አታውጣው ብዬው ነበር ሊል ይችላል። እንግዳህን ኃላፊነት መውሰድ የጠያቂው ስራ ነው።
አንዳንዶቹ እኮ ሆን ብለው የማይሆን ነገር እንድትናገሪ ለማድረግ
ያደርጋሉ። የሚፈልጉትም እሱን ነው። እንዲያውም እኔ ሌላው ሰው ሰምቶት ከሚማርበት ነገር ይልቅ ለየት ያለ የሰውየውን የሆነ ነገር ሰምቶ ወይኔ እንዲህ ያለ እኮ መባል ነው የሚፈልጉት። እና እኔ አንዳንዴ ለምን እንግዳ እንደሚያደርጉ፣ ለምን እንደሚጠይቁ፣ ጋዜጠኝነት የቱ ጋር ነው፣ ምንድን ነው የሚያውቁት እነዚህ ሰዎች የሚለው ነገር ያሳስበኛል። ግን ነገሮች ሁሉ እንደ ዘመናቸው ነው እና ዘመኑ የሚጠይቀው ዘመኑ የሚወደው ይሄ ስለሆነ ደግሞ አሁን ብንወቅሳቸው ምንም ዋጋ የለውም። ግን በቻልነው መጠን
እንደዛ ግን መስተካከል አለበት። አሁን ዩቲዩብን ብንል ሌሎችም platform ኦች ላይ የሚደረጉ interview ዎችን ብናይ viral ለማድረግ ጉዳዩን እንትን ስለሚባል የማይሆኑ ነገሮችን ብቻ pick ለማድረግ ይኬዳል። ይሄ ልክ አይደለም። እንደ አንድ ጋዜጠኛ ሰዎች ላያደርጉት የሚገባ ነገር ነው። ይሄ እንግዲህ ካሳለፍሽው የረዥም ዓመት experience share ያረግሽን ነው። አንድ ነገር ደግሞ ልጨምር፣ በመሀል ብዙ ነገር ትዝ እያለኝ ስለሆነ ለመሰለሽ አንቺን አግኝቶ የዛን ሁሉ ዓመት experience እንዴት የቱን ከየቱ ጋር እንውሰድ የሚለውን በጣም ብዙ ስለሆነብኝ ነው። እና እናት ነሽ፣ ልጆች አሉሽ፣ so ትዳር አለሽ፣ so እዚህ ደግሞ ጋዜጠኝነት ራስን መስጠትን የሚፈልግ ሙያ ነው። እናትነትና ጋዜጠኝነትን እንዴት ነው እያስኬድሽው ያለሽው? ልጅ አዝለሽ ስቱዲዮ ገብተሽ አታውቂም ወይ? መሰል ሀሳቦች ላይ ብናነሳ ደግሞ ደስ ይለኛል።
ልጅ አዝዬ ባልገባም ልጆቼን ትንንሽ ሆነው ግን ቢሮ ወስጄ አውቃለሁኝ፣ ሰራተኛ ስለሌለ ያው ግን ቢሮ ቁጭ አድርጌ ስቱዲዮ ገባለሁ። ግን በጣም ከባዱ part እሱ ነው። የጋዜጠኝነት ስራ በሰዓት የተገደበ አለመሆኑ እንዳልኩ ምሽት፣ የበዓል ቀን የመሳሰሉ መኖሩ ለሴት በጣም ከባድ ነው። እኔ የበዓል ቀን አልግባ እንጂ በዋዜማ አንድም ቀን ተሳክቶልኝ ቤት አልሆንም። ስራ በጣም የሚበዛበት ሰዓት ነው። ልጆች ሲኖሩ ደግሞ እነዚህ ነገሮች በጣም ከባድ ናቸው። እኔ ሁለት ሶስቴ የማላገኘውን እንግዳ ቀጥሬ እሺ በቃ ነገ ካሉኝ በኋላ ልጅ ታሞብኝ ያውቃል፣ ሰራተኛ ሄዶብኝ ያውቃል። እነዚህ ነገሮች በቃ በጣም ፈታኝ የሚሆኑብን፣ ቁጭ ብሎ ተረጋግቶ ምሳ መብላት ምናምን የመሳሰሉ እነዚህ ነገሮች ፍጹም የማይሆኑ ነገሮች ይሆኑብሃል። Freelancer ነበርኩ ቴሌቪዥን ገብቼ። ስለዚህ የወሊድ ፍቃድ ስለሌለኝ በ45 ቀን ልጄን ለሰራተኛ ትቼ 6 ሰዓት ላይ መጥቼ እያጠባው ጎረስ ጎረስ አድርጌ ደግሞ ሮጬ ሄጄ 11 ሰዓት እንደገና ተመልሼ መጥቼ እነዚህ በጣም ከባድ ግን አንዳንዴ አላህ ያበረታሃል። የራስህ እንትንም ብርቱነትም እንዳለ ሆኖ እንዳልኩ ደግሞ ስራውን ወደህ ስትሰራ፣ አሁን አንተ ይህን ስራ በጣም የምትወደው ከሆነ ለዚህ ስራ የሚያስፈልግህ መስዋዕትነት ሁሉ ከፍለህ ትመጣለህ አይደለ? እኛ እንደዛ ነበረ። ደሞዝ ስለሚከፈል ብቻ አይደለም፣ ደሞዝ የሚከፈል እንደውም ይሰለችህና ለምን ይህን ሁሉ መስዋዕትነት ከፍላለሁ፣ ደሞዝ የሚከፍለኝ ሌላ ስራ ልስራ ቀለል ያለ ትላለህ። ይሄን ግን ሙያውን የምትወደው ሲሆን ከደሞዙ ይልቅ ያንን ሰርተህ የምታገኘው እርካታ ስለሚበልጥ ለዛ የሚያስፈልገውን ሁሉ መስዋዕትነት ትከፍላለህ። እና እኔ እንደዛ ሆኖ ነው ያሳለፍኩት እንጂ በጣም ከባድ ነው። እናት ሆነ የልጆች እናት ሆነ ስራው ፋታ የሌለው ሆኖ ረመዳንን አሁን እስከ ምሽት 4 ሰዓት ማመሽበት ጊዜ ነበረ።
ፍጡር ምናምን የሆነች ነገር
ፓስቲ ያስገዛና ልጆችን በዛች ፓስቲና ውሃ ፈጥርና ከዛ በቃ ምሽት 4 ሰዓት ድረስ፣ ምክንያቱም ግዴታዬ ስለሆነ። እነዚህ ነገሮች አሁን የሙያው ፍቅር ባይኖሩ ለደሞዝ ብለህ ብቻ የምትሰራቸው አይደሉም። እኔ አንዳንዴ ደሜ ውስጥ ስላለ ነው ብዬ ነው የማስበው። አንዳንዴ ከደም ውስጥ ያለ ነገር ማውጣት በጣም ከባድ ነው። እኔ አሁን ከዚህ የበለጠ ደሞዝ ሊከፈለኝ የምችልበት ሌላ ስራ ስሪ ብባል ፍጹም እንደማልሰራው እርግጠኛ ነኝ።
እሱ ነው የምልሽ። ቅድም ፍቅሩ ነው ለረዥም ዓመት እንድትቆይ ያደረገሽ። በጣም ደስ ይላል። አሁን የተወሰኑ ገጠመኞችን ብታነሽልኝ ደግሞ በጣም ደስ ይለኛል። እንዳልኩት ሴት ነሽ፣ ከዛ ደግሞ ሙስሊም ነሽ፣ ከዛ በኋላ ደግሞ የልጆች እናት ነሽ፣ ከዛ በኋላ ደግሞ ጋዜጠኛ ነሽ። እነዚህ አይነት ኃላፊነቶች አንዳንዴ ውትድርና እና ጋዜጠኝነት ይሆን የሚያመሳስላቸው pattern ያለ ምናምን ይመስለኛል። ብዙ ነገራቸው ይመሳሰላል አይደለ? So ለምሳሌ ድንገት ተነሽና የሆነ ክፍለ ሀገር ልትላኪ የምትችይበት አጋጣሚ ምናምን ይኖራልና ህይወታችን በብዙ መንገድ በአጋጣሚ የተሞላ ነው። ያንቺን ባውቅ ደስ ይለኛል። አስቂኝ like አስለቃሽ ሶፍትም አለ እዚሁ ማልቀስ እንችላለን። የሚያስለቅስ ካለ።
እንኳን ደስ ያላችሁ። በ8% ቅድመ ክፍያ ከ250 ሺህ ብር ጀምሮ በታላቅ ቅናሽ አዲሱ የዲያስፖራ ብሎክ ለሽያጭ ቀረበ። በለቡ መብራት በሚገነባው ሰፊ መንደር የመኖሪያ ቤቶች ከስቱዲዮ እስከ አራት መኝታ እንዲሁም የንግድ ሱቆች በተለያየ ካሬ አማራጭ በመሸጥ ላይ ይገኛሉ። ቤቶቹ ምቹ እንዲሁም የሸሪያን ሕግ ተከትለው ዲዛይን የተደረጉ መሆናቸው ተወዳጅ ያደርጋቸዋል። በአሉሚኒየም formwork የሚገነቡት ህንፃዎቻችን በተያዘላቸው ጊዜ ልቅም ጥንቅቅ ተደርገው ለማለቃቸው ቅንጣት አያጠራጥሩም። ቀድመው ለሚመዘገቡ 30 ሰዎች ዳጎስ ያለ ቅናሽ ተዘጋጅቷል። ባሉን ውስን ቦታዎች አሁኑኑ ይመዝገቡ። በልዩ ልዩ ምክንያቶች ሁለተኛው ክፍያ መክፈል ባይችሉ በማንኛውም ሰዓትና ጊዜ ትርፋማ ሆነው ቤቶን የሚሸጡበት እድል ተመቻችቷል። ምን ይሄ ብቻ! ቤቶን እየኖሩበት ይከፍሉ ዘንድ ከወለድ ነፃ በረጅም ጊዜ የሚከፈል 60% የባንክ ብድር ተመቻችቷል። በአንድ ወለል አምስት ሊፍቶች፣ የልጆች መጫወቻዎች፣ የመዋኛ ገንዳ፣ charge station፣ library፣ የመሰብሰቢያ አዳራሽ ከግዙፍ ሞል ጋር በቂ የመኪና parking ን ጨምሮ የተለያዩ የእምነት ተቋማትና የመዝናኛ ቦታዎች ይገኛሉ። በ0908 54 34 54 ወይም በ0974 74 74 50 በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት፣ ደስታ እዚህ ይጀምራል።
ታድላ አላህዬ፣ መቼ ይሆን እኔ እንደሷ መቅራት የምችለው?
የእርሶን ጥያቄ ለመመለስ አያ የቁርአንና የዲን ትምህርት ማዕከል መፍትሄ ይዞሎት መጥቷል። ልምድ ባላቸው ኡስታዞች በየትኛውም ሀገር ባሉበት ቦታ ሆነው በተመቾት ቀንና ሰዓት በኦንላይን መከታተል ይችላሉ። አዲስ አበባ ለምትገኙ ደንበኞቻችን በቤት ለቤት ማስቀራት መጀመራችንን ስንገልጽሎ በታላቅ ደስታ ነው። ከጀማሪ እስከ ሂፍዝ ድረስ ልምድ ባላቸው ኡስታዞች የተጅዊድ፣ የተጥቢቅ፣ የነዘርና የሂፍዝ እንዲሁም የተመረጡ የተርቢያ፣ የሐዲስ፣ የፊቅህ ኪታቦችን እንሰጣለን። ለሴቶች ልምድ ባላቸው ሴት ኡስታዞቻችን እናስቀራለን፣ እናስተምራለን። ማዕከላችን አዲስ ለሚጀምሩ አሊያም ጀምረው ላልጨረሱ በአጭር ጊዜ ውስጥ ቁርአንን ተጅዊዱን በጠበቀ መልኩ እንዲያከትሙ ያደርጋል። ከምንሰጣቸው አገልግሎቶች በተጨማሪ ልምድ ባላቸው የቋንቋ መምህራን እንግሊዝኛ፣ አረብኛ፣ ቻይንኛ፣ ኦሮምኛና የተለያዩ ሀገራት ቋንቋዎችን እንዲሁም የኮምፒውተር ስልጠናዎችን መስጠት ጀምረናል። አድራሻችን ቤተል አደባባይ ወደ ወይራ በሚወስደው መንገድ አዲስ ኢንተርናሽናል ባንክ ያለበት ህንፃ ሶስተኛ ፎቅ ላይ ያገኙናል። ለበለጠ መረጃ በ0903 52 53 52 አሊያም በ0911 27 81 82። አያ የቁርአንና የዲን ትምህርት ማዕከል፣ ለላቀ ለውጥ እንተጋለን።
እኔ አላለቅስም።
አሳዛኝ።
አላስለቅስም።
ያኔ ያለቀስኩት ይበቃኛል ነው።
አዎ፣ አይ እንደገና እኔ ራሴን እቆጣለሁ። ዙበይዳ ታለቅሽና ዋ ብዬ ራሴን እቆጣለሁ። እንደዚህ አይነት በጣም እንትን ሲሉ ክፉ አለቃ ይገጥማል፣ efficiency ህን ዝቅ ያደርጋል። እነዚህ የመሳሰሉ ነገሮች በጣም ሲገጥሙኝ ታለቅሽና ዋ ዙበይዳ እንዲህ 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 ማድረግ ነው ያለብሽ ብዬ ራሴን እቆጣለሁ።
ራስሽን ትቆጫለሽ።
እና አልቃሻ ነኝ፣ ግን እንደዚህ አይነት ነገር ላይ አላለቅስም። ግን ድንገት እንዲህ አይነት ጥያቄ ይመጣብሃል። አሁን አንድ ጊዜ ድሬዳዋ field ልላክ ተማሪዎች ምረቃ ነበር እና ታክሲ ላይ ሆኜ በእረፍት ቀን ደውላ አሁን ቶሎ በይ ቶሎ በይ የአያትሽን ስም አለችኝ። ለምን? ስለ ድሬዳዋ ምርቃት ልትሄጂ ነው እና የ plane ticket ሊቆረጥ ቶሎ በይ። እኔ ገና ከባለቤቴ መማከር አለብኝ እና እዚህ አይ ሕክምና ቀጠሮ አለብኝ አልኳት። አይ እኔ እንጃ እንግዲህ ላለቃሽ ንገሪው አለችኝ። ከዛ ምንድን ነው ልለው የምችለው? በጣም ረጅም ሰዓት አስብ፣ የትኛው ምክንያት ነው ሊያስቀረኝ የሚችለው? በቃ እንደምንም ብዬ ደወልኩለት። ከዛ ልጄም ትንሽ ነው። ስለዚህ እንደገና ከባለቤቴ ጋርም እንዳልኩ ተመካክረን እንዴት ነው የልጁን ነገር የምናደርገው መባባል አለ። ስለዚህ ለእሱ ደግሞ ማታ ሆኖ ቤት ካልሆነ ደውዬ እንዲህ ብለውኛል ልንል አልችልም። ስለዚህ ወዲያው መልስ መስጠት የሚኖርብኝ ምክንያት መስጠት ነው የሚኖርብኝ ብዬ ከዛ አለቃዬ ጋር ደወልኩና እንደዚህ ብላኝ፣ አዎ በቃ ቅዳሜ ነው ምርቃት ምናምን፣ አይ ሕክምና እኮ ሰኞ ትመጫለሽ እኮ ምናምን። ምን አይነት ሰበብ ብሰጥ ነው?
ቀለል ሲያደርጉት ደግሞ፣
አዎ፣ ምን አይነት ሰበብ ብሰጥ ነው ሊያስቀረኝ የሚችለው? የእውነት ያልኩት ነገር አይባልም። በቃ በጣም ስለከበደኝ አይ የማህፀን ምርመራ ነው ያለብኝ። በቃ ማለት ከሴቶች case ጋር የተያዘ ከሆነ ሊምረኝ የሚችለው ይሄንን ስል ነው ብዬ ስላሰብኩ አይ ከማህፀን ጋር የተያዘ ምርመራ ነው ያለኝ ስለው እሺ በቃ አለኝ። እና እቺ ምክንያት አሁን ሁሌ ልትባል አትችልም። ሌላም እነዚህ ሁለት ሶስቴ ይገጥመውኝ ያውቃል።
ምክንያቱም ጥይት የተኮስሽ ነው የምትሄጂው።
አዎ፣ አንዱን ቀን ደግሞ እንዲሁ ነገ ወራቤ ትሄጃለሽ ተባልኩ። እንዲሁ ቢሮ ሆኜ ከዛ በቃ ሽንት ቤት ወደ ሽንት ቤቱ አካባቢ ሄጄ ባለቤት ጋር እንደዚህ እያሉኝ ነው፣ አይ እንዴት ይሆናል ምናምን ምናምን አለ። ከዛ በቃ በጣም ግራ ገባኝ። ወላሂ ዱአ አደረግኩ፣ ይሻለኛል በቃ ዱአ አደረግኩ ወላሂ። ከዛ ምልስ ስል በቃ ተይው እንትና ይሄዳል። ወላሂ ያላህ ስራ ይገርማል። እና ፈተና ነው። አሁን ትዳርህን ማክበር አለብህ፣ መታዘዝ አለብህ። እንዲህ አይነት ስራዎች ደግሞ በጣም ከባድ ናቸው። አስበህ አሰላስለህ የምትወስነው አይደለም ይሄ ጋዜጠኝነት። አሁን ልክ እንዳልከው እንደ ወታደር ተነስ ተነስ ነው። ከዛ ግን አንድ ቀን ምንም የማልጋፋው እንትን ገጠመኝ። ማታ የ2 ሰዓት ዜና arrange ተደርጎ እያለቀ ነው። ዲቪካ የሚባሉ ካሴቶች ነበሩ የዛኔ፣ ቴሌቪዥን በሱ ነው የሚጠቀመው። እና ሶስት ካሴት አመጣና አለቃዬ ቁጭ አደረገልኝ። ነገ አሰላ ትሄጃለሽ፣ ወጣቶች ኮንፈረንስ አለ፣ ወጣቶች ኮንፈረንስ ካሜራ ከነሱ ነው። ይህን ካሴት ይዘሽ ሂጂና በቃ ሪፖርተር አንቺ ካሴቱን ይዘሽ ሂጂ፣ ካሜራማን ወሰኑ። ይሄ አሁን በጣም ከባድ ፈተና ነው። ለምሳሌ ሪፖርተር ብቻ ቢሆን አሞኛል ብለህ ትቀርና ከሆነ ቦታ ዜናውን ሊያገኙት ይችላሉ። እኔ ግን የካሜራ ካሴት ነው የሚይዘው እና የዛን ቀን ከባድ፣ አዎ፣ ትንሽ ቤትም ያው ትንሽ ከበድ ያለ ነገር በጣም ከባድ ነው።
ሄድሽ? ዑዝር ይሰጥሻል ከቤትም ሲሆን።
እና እንደዚህ አይነት ድንገተኛ ነገር ይገጥምሃል። እንዳልከው ማታ ነው፣ ነገ ጠዋት ነው የምትሄደው። የሹፌሩ ስልክ ተሰጥቶታል፣ ይደውልሻል። ይሁን ካሴት ይዘሽ ሂጂ፣ ካሜራ ከሱ ነው።
ምን ማድረግ ይቻላል?
ታደርጋለህ? አዎ፣ እነዚህ ነገሮች ይገጥማሉ። አልሐምዱሊላህ።
ስብሓንላህ፣ ያው አሁን ስላለፉ እንደ ታሪክ ሲወሩ ነው እንጂ በሰዓቱ በጣም ከባድ ነገር ነው ሊፈጥሩ የሚችሉት።
አዎ፣ እንደ ታሪክ እናወራቸዋለን። ከባድ
በጣም እንግዲህ አንጋፋ ነሽ። በጣም ብዙ ብዙ ትምህርቶችን አስተምረሽናል። ለሱ በጣም እናመሰግናለን። እንግዲህ ከዚህ በተጨማሪ አንቺን በደንብ ከምናውቅባቸው ስራዎች መካከል እንግዲህ በጎ አድራጎት ነው። በጎ አድራጎት ላይ በደንብ አለሽ። እንደ ምናልባት ጋዜጠኝነት ሙያው ላይ ሆነሽ ያየሽው ማህበራዊ ክፍተት ወደ በጎ አድራጎቱ እንድትመጪ የሆነ መንገድ ቀዷል ማለት እንችል ይሆን? እሱ አካባቢ ነጥቦችን ብታነሽልኝ ደስ ይለኛል።
አዎ፣ እኔ ምናልባት ጋዜጠኛ ባልሆን ኖሮ ምናልባት ይህን ስራ ላልሰራው እችል ይሆን ብዬ አስባለሁኝ። አንዳንዴ ምን ይሆናል መሰለ፣ የሆነ ዝግጅት ይዘጋጅና ሪፖርት ትላካለ። ለምሳሌ የሆነ በዓል ተዘጋጅቶ እርዳታ ሊሰጣቸው የሚሰባሰቡ እናቶች አሉ፣ ደካማ እናቶች። አንተ የምትሰራው ደስታቸውን ነው። ያንን ስላገኛቸው የተሰማቸውን ስሜት ነው የሚነግሩ። አምጥተህ የምትሰራው እሱን ነው። ከዛ ውጭ የሚነግሩህ ብዙ አንተ ጋር የሚቀር ነገር አለ። እኔ አሁን በጣም የምፈተነው እሱ ነው። የትላንት ኑሯቸውን ይነግሩሃል፣ የነገ ስጋታቸውን ይነግሩሃል። ከዛሬ ደስታቸው በላይ በጣም የሚያሳስባቸው እሱ ነው። እና እነዛ ነገሮች እኔ ጋር በጣም ነው የሚጠራቀሙት። እንዳልኩ ዛሬ ደስ ብሎኛል ይሄ ስለተሰጠኝ ምናምን ምናምን የምትለዋን ታስተላልፋለህ። አንተ ጋር የሚቀሩት ነገሮች ብዙ ናቸው። አሁን እኔ 3 ቀን ልጆቼን ማበላው አጥቼ ያለችኝን ሴት ምንም እንዳልተፈጠረ ነገር እርስት አድርጎ ቤት ልጆችህን እያበሉ መኖር በጣም ከባድ ነው። አንዷ ሴትዮ ማረሳት፣ የሰው ስጋ የሚበላ ቢሆን ልጆቼን ባበላኋቸው ብላኛለች።
የራሷን ማለት ነው።
አዎ። እና አሁን ይሄ ለሚዲያ የማታቀርበው አንተ ጋር ግን የሚቀር እና በቃ ያስለቅሱኛል በጣም የእናቶቻችን ነገር። የቲምና ልጆች interview ስታደርጋቸው የሚነግሩህ ነገር፣ ጫማ የሌለው ልጅ ተማሪ ሆኖ አሁን ጫማ የሌለው ልጅ፣ እኛ ተማሪ ሆነን ትንሽ እንኳን አነስ ያለ አለባበስ ከጓደኞቻችን ስናንስ ምን ስሜት እንደሚሰማን እናውቀዋለን አይደል? እና አንድ ልጅ ማረሳው ኤርገንዶ አድርጎ ስለሚሄድ የስፖርት አስተማሪው ቁጭ በል አንተ ይለዋል። ምን አይነት ጉዳት እንደሚሰማው አስበው ከልጆቹ ነጥሎ በኋላ ላይ ነው የሰማሁት ይሄንን። እና እነዚህ ነው። ከዛ በኋላ ስናጣራ ልጁ የቲም ነው። እሱ ልጅ እንደገና የሆነ ቀን አስተማሪ ሲጠይቀው ለቤተሰቦቻችሁ ምን ታደርጋላችሁ ምናምን ስታድጉ ሲባል አንዱ ቤት ገዛለው፣ አንዱ መኪና ሲል፣ እሱ ግን እናቴን አይኗን አሳክማታለሁ አለ። ምክንያቱም እናትዬ በጣም ትሰቃያለች በአይን ህመም፣ የቲም ነው፣ ረዳት የላቸው። እና እነዚህ ነገሮች አሁን ሰምተህ ዝም የማትላቸው ናቸው። እና ዝም ብሎ ሲጠራቀሙ እኔ ጋ በቃ የሆነ ልጆች የምደግፍበት የሆነ ነገር ነው የምሰራው ወደፊት ስል እናቶቻቸውን ሳገኝ ደግሞ እባካቸው 50 10 አምጡ እያልኩ ትንሽ ስንረዳ መጨረሻ ላይ ነው እኔ በዚህ ላይ መስራት ነው የሚኖርብኝ ማለት ነው። ወደፊት ማቋቋም ይኖርብኛል ልጆችን የሚደግፍ ፕሮጀክት አልኩና ከዛ ደግሞ የአካል ጉዳተኛ ልጆች የያዙ እናቶች ደግሞ ወላሂ የእነሱ ደግሞ ከአእምሮ በላይ ነው። ያው እዝነትን ብዙ ጊዜ እናያቸዋለን አይደል? እነዚህ እኔ ደግሞ ማገኛቸውን ወይ ትምህርት ቤት አምጥተውና አዝለው በቃ ልጁን ይዤ ወደኩ ይላሉ። ኩላሊቴ በሽተኛ ሆነ ይላሉ። በቃ ይጠዘጥዘኛል ጎኔን ይላሉ። ወገቤ ታመምኩ ይላሉ። እና እነዚህ
አካል ጉዳተኛ ልጆቹን ከዛ ከዚህ በሚያደርጉበት ሰዓት
አዎ፣ አዝለው ነው የሚሄዱት። አሁን ትምህርት ቤት አዝላ የምታመጣ እናት ታገኛለህ። አንተ አሁን ለሌላ ስራ ነው የሄድከው ወይ ስለ ትምህርት ልትሰራ ነው። ከዛ እቺ እናት ይህን ትነግርሃለች እና በጣም ከባድ ነው። ስለዚህ በቃ እቺ እናት ዊልቸር ያስፈልጋታል ወደሚል ትመጣል። ዊልቸሩ ሲገኝ ልጁ ብዙ ነው ጣጣቸው። ስለዚህ የሆነ ማዕከል ድርጅት ማቋቋም ነው ወደሚል ያመጣኝ በስራ አጋጣሚ የማገኛቸው እናቶች፣ ልጆች የየዕለት ኑሯቸው እንዳልኩ ከአንድ ቀን ደስታቸው በላይ ነገ የሚጠብቃቸው ስጋት ምን እንደመሆን፣ እኔ ብሞት ልጆች ምን ሜዳ ነው የሚወድቁት፣ ስጋታቸው አንድ ገሌ ብለው የሚጠሩት ዘመድ የሌለ መሆኑ፣ የማይጠይቃቸው መሆኑ እና የእናቶቻቸው ስጋት አለማብላታቸው ብቻ ሳይሆን እነሱ ቢሞቱ ልጆቹ ምን እንደሚሆን ሊሆኑ እንደሚችሉ ስጋታቸው ነው። እና ይሄንን ዝም ብለህ ሰምቶ ምንም እንዳልተፈጠረ ቤት መቀመጥ ከባድ ነው። እኔ በጣም ማለቅስባቸው ጊዜያቶች ብዙ ናቸው። ብዙ ጊዜ።
ስለዚህ ይሄን አይተሽ ዝም ብለሽ ማለፍ ስላልቻልሽ በግልሽ ለመርዳት ለመንቀሳቀስ ሰዎች እንዲያግዙ ለማድረግ ሞከርሽ ወይስ እንዴት ሆነ ከዛ በኋላ ዙቤ?
አዎ፣ በኋላ ላይ ፌስቡክ ላይ እያመጣሁ አንዳንድ ነገሮች ስጽፍ እኔ በቃ ዳይፐር እኔ ልግዛ፣ እኔ ዊልቸር ልግዛ፣ እንዲህ ላድርግ የሚሉ ሰዎች ማግኘት ጀመርኩ። ይሄ ደግሞ የበለጠ አነሳሳኝ። ሰው ደግሞ ጎበዝ ደግ ነው።
ኢትዮጵያውያን ደግ ነን አደለ?
እኔ እጅግ አሁን እንደዚህ ጨካኝ ምናምን ሲባል አንዳንድ ነገሮቻችን በእርግጥ የሚያስደነግጥ አይነት ጭካኔ እኔ እንጂ እንዲህ አይነት ነገር ላይ ደግሞ በጣም ደጎች ናቸው። እኔ አሁን አያውቁኝም። ፌስቡክ ላይ ስሜን ቢያውቁ እንጂ even ጋዜጠኛ መሆኔን የማያውቁ በጣም ብዙ ሰዎች ግን እዛች ላይ በምጽፋት ነገር እሺ በቃ ብለው በውስጥ ብር በማን account እንላክ የሚሉ፣ ከዛ በኋላ ልንገራችሁም እንደተገዛ ስል አንፈልግም፣ በቃ already ልከናል፣ ያስፈልጋል የምትይውን አድርጊ የሚሉ የማያውቁ ሰዎች ናቸው። እና በጣም ደጎች ነን። የሰው ችግር ይገባናል፣ ችግራቸው ያመናል። መረዳዳት በጣም እንወዳለን። በተለይ አረብ ሀገር ያሉ ሴቶች ይገርሙኛል በጣም። እና ማን ነው አይሉ፣ ምንድን ነው አይሉ፣ ብትበላው የሆኑ አይሉ፣ ስንት እስቲ receipt አይሉ፣ ያስፈልጋል የምትለውን ነገር ስትልክላቸው የሚችሉትን የሚሰጡ፣ ካላቸው ላይ እንደልቷቸው አይደለም፣ ካላቸው ላይ ቆንጥረው ግን ለዚህ እንዲህ ላልሽው ልጅ፣ እንደዚህ ላልሻት እናት፣ እንደዚህ ለሆነው ልጅ ሲሉ ያ በጣም ነው እንትን ያደረገኝ የገፋፋኝ። እና ስለዚህ ድርጅት ነው ማድረግ ያለብኝ ችን 5 10 ከመልቀም አንደኛ ድርጅት ከሆነ ተጠያቂነትም
ለግልጽነትም transparency ይኖራል፣ accountable ነው ምናምን።
አዎ፣ ስለዚህ እንዲያምኑህም በቃ በደንብ ድርጅት ነው። ስለዚህ ወጪ ገቢው ይታወቃል፣ ኦዲት ይደረጋል። የእነሱ ገንዘብ በትክክል ለዛ ሰው መድረሱን ማወቅ ይችላሉ ማለት ነው። ይሄንን አስቤ መጨረሻ ላይ ወደ ኡሙ ዙበይዳ መጣሁት።
Okay። አሁን ኡሙ ዙበይዳ ከተመሰረተ አንድ አመት ሆኖታል። በደንብ እየሰራሽበት ነው። ተደራሽነቱ ግን ምን ያህል ነው? ምን ያህል ሰው ያውቀዋል? ምን ያህል እያስተዋወቅሽው ነው? የሚታገዙት ልጆችስ ምን ያህል እየታገዙ ነው የሚለው ላይ እስኪ ትንሽ ሀሳብ እንለዋወጥ።
ተደራሽነቱ ያው አንድ አመት አብዛኛውን ጊዜ የማስተዋወቁን ስራ፣ ፍቃድ የመውሰድ፣ ብዙ ነገር ቲተር የማንሳት ምናምን የመሳሰሉ ነገሮች በጣም ይወስዱብሃልና እነዛ ነገሮች ትንሽ ያዝ አድርገውናል። እንደ በደንብ ለማስተዋወቅ ያው ድሮ ድርጅት ከመሆኑ በፊት እንቅስቃሴውን ይወቁ እንጂ ድርጅት ከሆነ በኋላ ብዙዎቹ ምናልባት ላያውቁት ይችላሉ። እናቶችን ማቋቋም ነው እኛ ዋናው ሀሳባችን፣ አካል ጉዳተኛ ልጆች የያዙ እናቶችን። ምክንያቱም ስራ ትተው ብዙዎቹ ቤት የተቀመጡ ናቸው። ልጆቹ በተወሰነ መልኩ ድጋፍ ከተደረገላቸው ትምህርት ሊማሩ የሚችሉ፣ ባይማሩ ዊልቸር ላይ ሆነው እናቶቻቸው ግን ስራ መስራት የሚችሉ ስለሆኑ እነሱን ማቋቋም። ስለዚህ መመዝገብ ገቢ የሚያገኙበት ስራ።
ማቋቋም ማለት እንዴት ነው ዙቤ?
አሁን ብዙዎቹ ቤት ተቀምጠው ምንም የላቸውም።
የዕለት ጉርሳቸው መሸፈን በወሩም የሆነ ነገር መስጠት ሳይሆን በአንድ ጊዜ ጥሩ ነገር ሰጥቶ ስራ እንዲጀምሩ ራሳቸው እንዲችሉ ማድረግ።
አዎ፣ እናቶቻቸውም የሚገርም መለመን በጣም አይፈልጉም። የሆነች ነገር ካገኙ መስራት ይፈልጋሉ። ስለዚህ መጀመሪያ ስንጠይቃቸው በሬ ላይ ጉሊት ልሰራ እችላለሁ፣ ልጄን አጠገቤ አድርጌ ሻይ ቡና ብሰራ፣ ፕላስቲክ ጫማዎች ባመጣ፣ የተወሰነ ጊዜ ልጆች ደግሞ ከፍ ያሉ ካሉ ይጠብቁልኛል። ደግሞ ብዙዎቹ አካል ጉዳተኞች ምግብ እንዲያበሏቸው እንጂ ከዛ ውጭ እንቅስቃሴም ስለሌላቸው ምንም እንትን አይሉም፣ አያስቸግሩም። ስለዚህ በተወሰነ ሰዓት ሰርቼ የምገባበት እንደዚህ ስለሚሉ መስራት የሚፈልጉትን እንጠይቃለን። ከዛ የሚሰሩበት መነሻ ካፒታል እንሰጣለን። ከዛ በኋላ መከታተል ነው። እነዚህ እነዚህ ነገሮችን ነው የምንሰራው እና አሁን ከዚህ በኋላ በደንብ ይደርሳል ብለን እናስባለን። ሰው ጋር በተወሰነ መልኩ ሰዎች ያውቃሉ። አሁን ግን እናንተም በዚህ ላይ ስለምታግዙን ብዙ እንቅስቃሴ እናደርጋለን። ኢንሻላ ይታወቃልም፣ ብዙዎቹም ጋር ይደርሳልም ያግዙናልም ብለን ተስፋ እናደርጋለን። የጋራችን ጉዳይ ስለሆነ።
ኢንሻአላህ more በታወቀ ቁጥር ብዙ ሰዎች ጋር ተደራሽ በሆነ ቁጥር ብዙዎች ያግዛሉ ብዬ ተስፋ አደርጋለሁ። እንደው ግን የጉዳቱ መጠን ምን ያህል ነው? እንደው አንቺ ባስተዋልሽው በየሰፈሩ መቼም መኪና የሚነዳውን ምን የሚለውን ነው እንጂ ውጭ ላይ የምናየው በየቤቱ ያለውን ጉድ የሚያውቀው እንደዚህ በጎ አድራጎት ላይ እየሰራ ያለው ሰው ነው እና የጉዳቱ ስፋት ምን ያህል ነው እንደው በታዘብሽው ዙቤ?
እኔ ከልጆቹ ጉዳትም በላይ በየቤቱ አሉ እንዲህ አይነት ጉዳት። ትልቁ ጉዳት የማህበረሰቡ አስተሳሰብ ትልቁ ጉዳት እንጂ የትም ሀገር እንዲህ አይነት ነገር የሚፈጠር ነገር ስለሆነ አመቻችለ እንደሚሆነው አድርገ እነዚህን የማህበረሰብ ክፍሎች ተጠቃሚ ታደርግና ያን ያህል ጉዳቱ ሰፍቶ፣ እኛ ሀገር ግን ከማህበረሰቡ ይጀምራል፣ ከቤተሰብ፣ ከጎረቤት። ልጁ መጎዳቱ ሳያንስ፣ የቤተሰቡ ችግር መሆኑ ሳያንስ ያ ሁሉ ጉዳት ነውና እንትን የሚላቸው ሰፊ የሚያደርገው፣ አስቸጋሪ የሚያደርገው፣ የማይቻል እንዲመስል የሚያደርገው ካስተሳሰብ ጀምሮ ያለው ነው እና ይህን ሁሉ ነው የሚጋፈጡት። Even ከንግግር የቤተሰብ ጣጣ ይሆናል።
የሆነ ነገር አድርገሽ ይሆናል። እነዚህ ይሄ አሁን ከባድ
የእጃቸውን እያገኙ ነው አይነት የሚል ሰውም እኮ አይጠፋም አይደለ?
ሱብሃንአላህ። እኛ መቼም እንደ ስራችን ቢሆን አላህ እኛንም አያስቀምጠንም እኮ አይደለ? በምህረቱ ነው። ግን እንደዛ አድርገው ነው የሚያስቧቸው። እና እነዚህ እናቶች ጉዳታቸው በጣም ሁሉም አይነት ዘርፈ ብዙ ነው። የልጆቹ ጉዳት አለ፣ የኑሮ ድካም ጉዳት አለ፣ የማህበረሰቡ አስተሳሰብ አለ። ይዘው መውጣት የሚቸገሩት ለዚህ ነው ጓዳ የሚደበቁት። እና ሰፊ የሚያደርገው የአካል ጉዳተኙ በጣም ብዙ ሰፊ በጣም ሆነው ሳይሆን እንደ ጉዳታቸው treat ስለማናረግ፣ እንዲጠቀሙ ስለማናረጋቸው በጣም ሰፍቶና ገዝፎ ይታያል። በእርግጥ ቁጥራቸውም ቀላል የሚባል አይደለም፣ ግን ሰፊ ያደረገው እኔ አስተሳሰብም ጭምር ነው ነው የምለው።
በጣም ይደንቃል። አሁን በጎ አድራጎት ሲባል አሁን ሀናን እየሰራች ነው አይደለ? ነኢማ በጣም የተንቀሳቀሰች ነው። እንዲሁም ደግሞ እዝነት ላይ ደግሞ ዘቢባ በደንብ የተንቀሳቀሰች ነው። እና እኔ ሶስቱም ቦታዎች ላይ አንዳንዴ እሄዳለሁኝ፣ አይቼዋለሁኝ። እና ለምሳሌ ነኢማ ጋር ስትሄጂ በቃ ከአእምሮ ጤና ጋር ከሱስ ጋር የተያያዘ ማህበረሰቡ ምን ያህል ምን አይነት ችግር ውስጥ እንዳለ በደንብ ማየት ትችያለሽ። እሷም ጋር ዘይባም ጋር ስትሄጂ እንደዛው ማለት ነው። የእሷ ደግሞ የተለያየ አይነት ልጆች ታያለሽ። እንደዛው ያሉን የበጎ አድራጎት ድርጅቶች ቁጥርና በጎ አድራጎት የሚፈልጉ ማህበረሰብ ውስጥ ያለው ችግር ስፋት ሳይ በፍጹም ምንም እንዳልጀመረን ነው የሚሰማኝና maybe እንደዚህ አይነት ነገር አስተውለሽ ከሆነ ብዬ ነው።
አዎ፣ ምንም አልተነካም፣ እኔም አልተነካም ነው ምለው። ስለዚህ እንደየዘርፉ አሁን ለምሳሌ ሀናን ማብላት ነው፣ ዝቅተኛ የኑሮ ደረጃ ላይ ያሉትን ማብላት፣ ከዛ እናቶቻቸውን ማሰልጠን፣ ስራ እንዲሰሩ ማድረግ። እዝነት ደግሞ የበለጠ እንደዚህ አይነት ጉዳት ያለባቸው ልጆች መንከባከብም ፊዚዮቴራፒም አላት፣ እናቶቻቸው ነኢማም ዘርፍ አለው፣ እሷ ደግሞ የሱስ እንትን። ስለዚህ በየማህበረሰብ ውስጥ ያሉትን ችግሮች እንደዚህ እየነጣጠልን ልንይዛቸው ይገባል ብዬ ነው የማስበው። አሁን ያለው ምንም አንዳረስም። አሁን እኔና ዘቢባ እዝነት የምንሰራው ተመሳሳይ፣ እኔም አካል ጉዳተኛ ልጆች የያዙ እናቶችን መርዳት ግን በየቤታቸው፣ እሷ እንዲያውም ማዕከል
እሷ ማዕከል ከፍታ በደንብ
ከፍታ በትክክል። ስለዚህ ሌሎች ሌሎች ዘርፎችም አሁን አካል ጉዳት ስንል ብዙ አይነት ነው። እኔ አሁን አካል ጉዳተኛ ልጆች ያላቸው እናቶች እናቋቁም ብለን ስናገኛቸው አንዱ ቤት ማየት የሚችል ሌላ ሰውነቱ የማይንቀሳቀስ ይሆናል። አንዱ ቤት ጆሮዋ ብቻ የሚሰማ ሌላ አካሏ የማይንቀሳቀስ፣ እንትናቸው የተለያየ ነው። ስለዚህ እንደየ ጉዳታቸው መጠን ሊያግዝ የሚችል ማዕከል ያስፈልገናል። ገና ምንም ነው ያልተነካው። ምክንያቱም እኔ እናቶቻቸውን ላቋቁምና ለእነሱ የሚያስፈልገውን ዊልቸር ልሰጥ እችላለሁ እንጂ ሌላ እንደ ጉዳታቸው አሁን ለምሳሌ አይኑ የሚያይ ከሆነ በአይኑ ሊማር የሚችልበት፣ ጆሮ የሚሰማ ከሆነ በጆሮ ብቻ ልትማር የምችልበት የሆነ ነገር መኖር አለበት። ውጭ ሀገር እኮ ያንን ልጅ አይተነዋል አይደለ? በሰውነት ግን ሌላ ሰውነቱ አካሉ ስለሚሰራ በዛ ቁርአን ሲቀራ ብዙ ነገር ሲያደርግ ሌሎች ጉዳት ያለባቸውም ብዙ ነገር ሲሰሩ እናያለን።
የዓለም ዋንጫ ላይ።
እኛ ሀገር ጉዳት ካለብህ የትኛውም ጉዳት ይሁን፣ እግርም ጉዳት ይሁን፣ እጅህም ይሁን፣ የሆነ ነገር ይሁን ጉዳት ካለብህ አለብህ ነው። ለዛ የሚሆን ነገር የለንም። ስለዚህ ማዕከል ብዙ ያስፈልገናል። እንደየጉዳቱ ሁኔታ የሚሰራ ያስፈልገናል። አሁን አንዳንዴ በዛችሁ ይላሉ። እኔ እንደዛ ሲሉ ይገርመኛል። የበጎ አድራጎት በዛችሁ
መች ሀገሪቱ ላይ ያለው ችግር እንዳለብን ዘርፈ ብዙ ችግር።
እንዳልኩህ ነው።
ለዛ ነው አሁንም even አሁን ነጥለን ማየት የተሳናቸው ብንል ከደረም የተንቀሳቀሰ ነው አይደለ? ኡሚ አብደላ ኢብኑ መክቱም ላይ እነዚህ ደግሞ ኢትዮጵያ መስማት የተሳናቸው ማህበር አለ። ለምሳሌ ባለፈው በጣም ያስደነገጠኝን ብነግርሽ መስማት የተሳናቸው ልጆች እንዴት ነው ቁርአን የሚቀሩት? ለአንድ ሰከንድ በህይወት ያስቤ አላቅም። ለአንድ ሰከንድ ድንገት ቢሮ መጥቶ መድረክ አዘጋጅተው ሲያወራኝ እነዚህ መስማት የተሳናቸው ልጆች እኮ ቁርአን okay ለካ ይቀራሉ እና information የሚደርሰው በጆሮ ነው። ማንበብ አይችሉም እነዚህ ልጆች አማርኛ ተራ አረበኛ ፊደሎች ምናምን። ከዛ በኋላ ነው አይምሮ even መስራት የጀመረው እና even ሲቀሩ አሳይቶኝ I was በጣም ተደንቄ ነበር። So even አንዳንዴ እንደ ችግር ማናያቸው ግን የሆኑ ሰዎች መጥተው ካልጠቆሙን እንደ ችግር የማናያቸው ነገሮች አሉ እና በተለይ ደግሞ እንደ ኢትዮጵያ ያሉ በጣም በኢኮኖሚ ዝቅተኛ የሆኑ ሀገራት ላይ እንደዚህ አይነት ነገር ይጠበቃል።
እነዚህ መስማት የተሳናቸው በነገር ላይ እኔም አንድ ጊዜ ሕክምናቸው ለሬዲዮ እስቲ ሕክምና ጣቢያ ሲታመሙ እንዴት ነው የሚሆኑት ብዬ ልሰራ አስቤ ሄድኩኝ ማቅበር እና ስለመጣው በጣም አመሰገኑኝ። ሁሉም በምልክት፣ ምክንያቱም ማንም አስቧቸው ስለማያውቅ ይሄንን አስበሽ ልጠይቂኝ ስለመጣሽ ብሎ፣ ሁለተኛ ሲነግሩ በጣም ነው የደነገጥኩት። ሲታመሙ በሽታቸውን በትክክል መንገር አይችሉም። ከዛ እናቴ ወይ የቤተሰብ አባል የምነግረው ትንሽ በምልክት ትንሽ የገባቸውን ያህል ነው የሚነግሩላቸው እንጂ ፋርማሲ ሄጄ ይሄን አመመኝ ማለት ሴቶቹ የበለጠ even የወር አበባ እንዴት ሊመጣ እንደሚችል፣ ምን ማድረግ እንዳለበት፣ እርግዝና እንዴት ሊፈጠር እንደሚችል፣ HIV እንዴት መከላከል እንደሚችሉ ይህን ሁሉ አያውቁትም። እኔም የዛን ቀን ነው የደነቀኝ። ማለት ይኸውን በሌላው ዓለም በጣም ቀላል ነው እንዳልኩ ነው። አይነ ካልሰራ በጆሮ የምትማርበት ነገር access ይደረጋል። የሆነ ነገር ካልሰማ የሆነ ነገር እንዲሰራ እንድትማር ይደረጋል። እኛ ጋር ግን እንዳልኩ ድፍን ድፍን ነው እና የእነሱ ደግሞ እንዳልከው ብዙም ልብ ማንለው ስለሚንቀሳቀሱ እኮ ነው። Normal ናቸው፣ አካላቸው ይንቀሳቀሳል ያ ያሉ። ስለዚህ እንደ ጤነኛ ሰው ጤነኛ ናቸው፣ ግን ያችን ጉዳታቸውን treat የሚያደርጉበት
እሷን ለመድፈን የምንሄድበት መንገድ
እና የእነሱ እውነትህን ነው። የእነሱ ደግሞ የበለጠ
በጣም በቃ እኔ ወላሂ በጣም ነው ያዘንኩት። ያ ማለት ሌላም ችግር አለ። በቃ እኛ የዕለት ተዕለት ኑሯችን ላይ ልብ ስለማንለው ነው እንጂ so ብዙ ተቋማት እንዲህ አይነት ተቋማት ያስፈልጉናል። የማህበረሰቡን ችግር ለመፍታት በብዙ ዘርፍና ተከፋፍሎ የሆነ በዘርፍ ሆኖ ጉዳዩን መስራት በደንብ ያስፈልጋል ብለን እናምናለን። ምናልባት እዚህ ሀገር ላይ በጎ አድራጎት ሆነሽ ተቋም ይዘሽ ስትመጪ የሆነ ፈታኝ ነገር ይኖራል ብዬ አስባለሁና እንደው በጉዞሽ ውስጥ ያስተዋልሻቸው ፈታኝ ነገሮች ምን ምን ናቸው? በተለይ ሰዎች ማገዝ እንዲችሉ ቅስቀሳ ማድረግ ጋር ተያይዞ እሱ አካባቢ ያለ የሆነ ያስተዋልሽው ነገር ካለ እሱን አካፍይን ዙቤ።
የሚገርም እኔ የመሰለኝ ፍቃድ ከወሰድኩ በኋላ ከዛ ብር እየፈለግኩ ለሰዎቹ መስጠት፣ ችግራቸውን መቅረፍ በቃ በጣም ቀላል አድርጌ ያሰብኩት የነበረው፣ ውስጡ ስገባ ፈተናው ብዙ ነው። ሰው እንዲረዳህ እንዲቀበልህ ማድረግ የራሱ ፈተና አለው። ከመንግስት ጋር ያለው ቢሮክራሲ በጣም ከባድ ነው። ፍቃድ ከወሰድክ በኋላ ያሉ ብዙ የምትሄድባቸው ነገሮች፣ ያው ቢሮ ማግኘቱ፣ መከራየቱ፣ ኪራይ መክፈሉ። እኔ አሁን ኪራይ አቅቶኝ አቁሜ እንደገና ለምኜ ነው የከፈልኩት ብል አሁን ሰው ያምና። የአንድ አመት አንድ አመት ነው ከተቋቋም የቢሮ ኪራይ። ከዛ ደግሞ በጣም ከባድ የሆነብኝ እናቶቻቸው በጣም ዝቅተኛ ኑሮ ነው ያላቸው የእነዚህ አካል ጉዳተኛ እናቶች። እኔ ስራ እንዲሰሩ ካፒታል ትንሽ የሚፈልጓት እንዲሰሩ ነው የምሰጠው። ከዛ ውጭ ያለው ችግራቸው መዓት ነው። ለምሳሌ ቤት ኪራይ ነው ያሉበት፣ ባለቤቶቻቸው ትተዋቸው ይሄዱ ይበዛሉ። ያሉትም አነስተኛ ስራ የሚሰሩ ናቸው። ይሄ ልጅ በምግብ ተጎድቷል። የአጥንት መሳሳት፣ ምግብ ተመርጦ እንዲሰጠው ይታዘዝለታል። ከሁሉ የከፋው ዳይፐር ይጠቀማሉ እና ዳይፐር ዛሬ አንድ ዳይፐር ምን ያህል እንደሆነ እናውቀዋለን። ለነሱ ቀርቶ ኢኮኖሚው ደህና ነው ለሚባል ሰው እንኳን ፈታኝ ነው የዳይፐር ወጪ። እነዚህ ልጆች ደግሞ ዊልቸር ላይ ቁጭ ብለው ስለማይንቀሳቀሱ ካልተቀያየረላቸው ይቆስላል። እሱም ፈተና እና እናቶቻቸው ይሄንን ሲነግሩኝ እኔ አሁን አንዷን ቀዳዳ ብቻ ለመድፈን ነው የተነሳሁት ማለት ነው። የእነሱ ቀዳዳ በጣም ሰፊ ይሆናል እና ለእኔ በጣም ፈታኝ ነበር ይሄ። ልጆቹ እንዳልኩ በየጊዜው ይታመማሉ። ምክንያቱም የሰውነት በሽታ የመቋቋም አቅማቸው ደካማ ስለሆነ፣ ምግብ በደንብ ስለማያገኙ ዛሬ ሐኪም ቤት ነው ነገር ከዛ ቺን ሴት የታለ የሰራሹ፣ ትቆጥቢያለሽ ወይ ምናምን ብሎ መጠየቅ በጣም ከባድ ይሆንብሃል። በጣም እና በጣም ፈታኝ የሆነብኝ part እሱ ነው። በቃ እናቶቻቸው ልጆቹ ልብሳቸው የሆነ ነገር ነው። ንጽህና መጠበቅ አለበት። በዛ አካል ጉዳት ላይ ንጽህናቸው ካልተጠበቀ፣ የተመጣጠነ ምግብ ካላገኙ የበለጠ ነው የሚጎዱት እነዚህ ልጆች። ያንን የሚያደርጉበት አቅም እናቶቻቸው የለም። እኔም ደግሞ የተነሳሁት እናቶቻቸው ስራ ሰርተው ትንሽ ገቢ እንዲያገኙ፣ ምናልባት የዛሬ ዓመት ነው እኮ ያንን ጠርቀም ብሎላት አንዳንድ የሚያስፈልጋትን ነገር ልትሰራ የምትችለው ያን እናት ያቺ እናት። እስከ ዓመት ድረስ ግን ያንን የምትቋቋምበት አቅም እኔ ልሰጣት አልችልም። እና ይሄ ለእኔ በጣም ከባድ ፈታኝ፣ በቃ የሆነ አይኔን ጭፍን ያረኩበት፣ ምክንያቱም መላ ስለሌለኝ፣ ግን እጅግ በጣም ከባድ የሆነብኝ ነው። እንደውም እኔ ሰው ቢረዳም ቢያስብም የምለው እሱን ነው።
ኸይር፣ አላህ ያግዝሽ። እሱን ነው ልል የምችለው። ምናልባት የበጎ አድራጎቱ ተቋም ስሙ ኡም ዙበይዳ ነው አይደለ? ምን ማለት ነው ኡም ዙበይዳ ማለት?
እንኳን ደስ ያላችሁ! በ8% ቅድመ ክፍያ ከ250 ሺህ ብር ጀምሮ በታላቅ ቅናሽ አዲሱ የዲያስፖራ ብሎክ ለሽያጭ ቀረበ። በለቡ መብራት በሚገነባው ሰፊ መንደር የመኖሪያ ቤቶች ከስቱዲዮ እስከ አራት መኝታ እንዲሁም የንግድ ሱቆች በተለያየ ካሬ አማራጭ በመሸጥ ላይ ይገኛሉ። ቤቶቹ ምቹ እንዲሁም የሸሪያን ሕግ ተከትለው ዲዛይን የተደረጉ መሆናቸው ተወዳጅ ያደርጋቸዋል። በ aluminium formwork የሚገነቡት ህንፃዎቻችን በተያዘላቸው ጊዜ ልቅም ጥንቅቅ ተደርገው ለማለቃቸው ቅንጣት አያጠራጥሩም። ቀድመው ለሚመዘገቡ 30 ሰዎች ዳጎስ ያለ ቅናሽ ተዘጋጅቷል። ባሉን ውስን ቦታዎች አሁኑኑ ይመዝገቡ። በልዩ ልዩ ምክንያቶች ሁለተኛው ክፍያ መክፈል ባይችሉ በማንኛውም ሰዓትና ጊዜ ትርፋማ ሆነው ቤቶን የሚሸጡበት እድል ተመቻችቷል። ምን ይሄ ብቻ! ቤቶን እየኖሩበት ይከፍሉ ዘንድ ከወለድ ነፃ በረጅም ጊዜ የሚከፈል 60% የባንክ ብድር ተመቻችቷል። በአንድ ወለል አምስት ሊፍቶች፣ የልጆች መጫወቻዎች፣ የመዋኛ ገንዳ፣ charge station፣ library፣ የመሰብሰቢያ አዳራሽ ከግዙፍ ሞል ጋር በቂ የመኪና parking ን ጨምሮ የተለያዩ የእምነት ተቋማትና የመዝናኛ ቦታዎች ይገኛሉ።
በ0908 54 34 54 ወይም በ0974 74 74 50 በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት፣ ደስታ እዚህ ይጀምራል።
Hello፣ አሁን ማን ልበል? እነ ቆይ ውጭ ሀገር ልሄድ ነው ማለት ነው? Hello።
አሁን እንግሊዘኛውን ለምን ይልካሉ? ማንን እንዳስነበብ ነው?
እንደ መደሰት ፋንታ በዚህ ሰዓት ምንድን ነው የምተክዢው?
እዛ ሄጄ እንዴት ነው መሆነው? የተላከልኝን ነገር እንኳን እኮ ማንበብ አልቻልኩ።
ለምን ታዲያ እኔ የተማርኩበት ለምን አትማሪም? ነይ ላሳይሽ። እንደውም አሁን መመዝገብ ትችያለሽ።
የተለየ የቋንቋ እውቀት የለኝም ብለው እንዳይሰጉ። ከፊደል ጀምረን ሁሉንም መሰረታዊ የመጻፍና የማንበብ እንዲሁም የመናገር ክህሎቶችን በዘመን አፈራሽ ቴክኖሎጂዎች በመታገዝ እናስጨብጦታለን። አብረውን በመሆን የቋንቋ መሰናክሎችን አሸንፈን አዲስ ከፍታ ላይ እንደርሳለን። በማንኛውም ቋንቋ እንዳሻዎት መናገር የሚያስችሎትን ጉዞ ከብራይት ጋር ይጀምሩ።
ኡም ዙበይዳ ያው እናት ዙበይዳ፣ ኡም እናት ነው እና ኡም ዙበይዳ ያልኩት እናት ዙበይዳ ለማለት ነው። ሁለተኛ የስም ምርጫ የነበረው ኡም ዙበይዳ፣ የመጀመሪያው ራህመት ነበር። ራህመት መጀመሪያ ህጻናት ማሳደጊያ አግኝቻት ወደፊት ከእናቴና ከእህቴ ጋር መኖር ነው ምኞቴ ያለችኝ የቲም ልጅ ነበረች እና እሷን ሳስብ ነው ወደፊት ህጻናት ምረዳበት ማዕከል አቋቁማለሁ ኢንሻአላህ ያልኩት እና እሷን ማስታወሻ እንድትሆነኝ ነበረ።
እስኪ ታሪኩን
ራህመት ቴሌቪዥን ሆኜ የአፍሪካ ህጻናት ቀን ሲከበር ቀጨኔ ህጻናት ማሳደጊያ ሄድ ተላኩና ከዛ ካሜራው arrange እስኪያደርግ ድረስ እንዳትፈራ ምናምን ላውራት ብዬ ስጠይቃት አባቴ ሞተዋል፣ እኔና እህቴ ነን ያለ ነው፣ እናታችን ታማሚ ናት። ስለዚህ እኔ እዚህ ገባው፣ ታላቅ እህቴ ደግሞ ሌላ ወደ መሳለሚያ አካባቢ ያለ ህጻናት ማሳደጊያ እዛ ገባች እና ይናፍቁኛል አለች። የ8 ዓመት ልጅ ናት እና በጣም የምታሳዝን አይኔ ላይ የማትጠፋ ልጅ ናት እና አሳዘነችኝ። ከዛ ያው ስለ አፍሪካ ህጻናት ቀን ያቀረቡትን መዝሙር ምናምን ጠየኳት፣ ጨረስኩና ያው እንደ ማንኛውም ልጅ ምንድነው ወደፊት ምኞትሽ አልኩ። ከዛ ያው ዶክተር ትላለች ብዬ ነበረ። እኔ ምኞቴ በቃ ፍጥን ብል አእምሯ ላይ ያለው እሱ ነውና እኔ ምኞቴ ምንም ማሰብም አላስፈልጋትም። በቃ አእምሯ ላይ የተቀመጠው እሱ ስለሆነ እኔ ምኞቴ ከእናቴና ከእህቴ ጋር መኖር ነው አለች። ከዛ አይ ስታድጊ ተምረሽ ዶክተር፣ ፕሮፌሰር ምናም ምናም እያልኩ አስመረጥኳት። ከዛ ግራ ገብቷት ዝም ብላ አየች። ምክንያቱም ከአእምሯ ውጭ ነው። ይሄን ልታስብ የምትችለው ልጅ መሰረታዊ የሆነው ፍላጎቷ ሲሟላ ነው በልጆቻችን ስለምናየው እና ደነገጥኩና ይህች ልጅ ከእናትና ከእናቷ ጋር ከእህቷ ጋር መኖር ነበረባት። የቲም ናት፣ እየተደገፈች፣ እኛ ደግሞ አደራም አለብን። የቲም ጎረቤቶች ነበሯት፣ ዘመዶች ነበሯት። እች ልጅ ማዕከል መግባት አልነበረባትም። ህልም ሊኖራት ይገባ ነበረ አይደል? ይህ መሰረታዊ ነገር ቢሟላላት ህልም ያላት ልጅ ትሆን ነበረ እና ስለዚህ ልጆች ከወላጆቻቸው ጋር ማደግ ነው ያለባቸው። ይህንን የሚያግዝ ፕሮጀክት ነው ወደፊት ማቋቁሞ ብዬ የዛን ቀን ስለነየት ራህመትን በአንደኝነት ይዤ ነበር። ግን ሲቪል ማህበረሰብ ራህማ የሚባል ፍቃድ ስለወጣበት አይሆንም ሲሉን ሁለተኛውን ስም ኡም ዙበይዳን ያዝነው እና በዛ ሰበብ ነው በዛው ኡም ዙበይዳ የሆነው።
ማሻአላ በጣም ደስ ይላል። አሁን ቢሮ አለሽ። So currently መቼ በጎ አድራጎት ተቋም ሆነሽ ስትመጪ የሚያስፈልግሽ ነገር ብዙ ይሆንና ግን priority የምትሰጪው ነገር ደግሞ ይኖራል እና አሁን currently የሚያስፈልግሽ ነገር በተለይ በእጅሽ ላሉት ልጆች ወይ ደግሞ አካል ጉዳተኞች ወይም ሊረዱ ለሚችሉ ሰዎች ልታደርሽው የምትፈልጊው በቀጥታ priority ሰተሽው አሁን currently የሚያስፈልግሽ ነገር ምንድን ነው? ምናልባት ተመልካቾች ማገዝ ከፈለጉና አንቺን address ማድረግ ከፈለጉ ብዬ ነው።
አዎ እንዳልኩ የተወሰኑ 30 እናቶች መጀመሪያ ካፒታል ሰጥተን ስራ እናስጀምራለን ብለን ስናስብ የእነሱን እንቅስቃሴ ጀምረናል። ትልቁ አሁን ችግር የሆነብን እንዳልኩ የዳይፐር፣ የንጽህና መጠበቂያ፣ ሴቶቻቸው 11 12 ዓመት የሆንባቸው እናቶች ይነግሩናል። ያው ይሄ መደበኛው የሰውነት አፈጣጠር ስርዓታችንን ተከትለው ነው ይላሉ። ስጋት ይገባቸዋል። አሁን እንዴት እንደማድረግ እንደዚህ ስትሆን ይላሉ። እና የንጽህና መጠበቂያ፣ ዳይፐር፣ አልባሳት፣ እንደገና አልሚ ምግቦች ልጆቹ እንዳልኩት አጥንት መሳሳት ያለባቸው፣ ቫይታሚን የሚታዘዝላቸው፣ አንዳንድ የሕክምና አይነት የሚታዘዝላቸው ልጆች ስለሆኑ ለእነሱ የሚሆን ድጋፍ አሁን በጣም አንገብጋቢ እና በጣም አስፈላጊ ብዬ የማስበው እሱን ነው። እንደው ሰዎቹ የቻሉ እንደው አንድ እሽግ ዳይፐር እንደው ለአንድ ልጅ ብለው ቢነይቱ ቢያስቡ በጣም ደስ ይለኛል።
ምን ያህል ልጆች አሉ? አሁን በቁጥር የተቀመጠ ነገር አለ?
የ30 እናቶች ልጆች አሉ። 30
እንደው አንድ ዳይፐር ለምን ያህል ቀን ይጠቀማሉ? ዙቢ አንድ packed?
በቀን አምስት ነው የምንጠቀመው ይሉናል እና በቃ ከባዱም እሱ ነው። አምስት ዳይፐር አይበቃኝም እኮ ይላሉ። እና እንግዲህ በዚህ ስታስበው ከባድ ነው። ልጆቹ ምንም የሚያግዙትም የሚጠነቀቁትም ነገር ስለሌለ አምስት ዳይፐር ቀን ከሌሊት ድረስ አምስት ፍሬ ዳይፐር ያስፈልጋቸዋል ለአንድ ቀን ለ24 ሰዓት ማለት ከባድ ነው።
አምስት ፍሬ ማለት ነው።
ያውም ለ24 ሰዓት ላይሆንም ይችላል። ያው ግን ቢያንስ አምስት እንጠቀማለን በቀን ይላሉ።
በትንሹ ያን ያህል ይጠቀማሉ። So 30 ልጆች አሉ። ያ ማለት በቀን 150 አካባቢ ሊያስፈልግ ይችላል። አንድ pad ላይ ምን ያህል ይሆናል ያለው?
እንደ እንትኑ ነው። ያ ባለ 10 አለ፣ ባለ 30 የሚይዙ አለ። አሁን 30 ነው ትልቁ፣ 30 ነው።
ያ ማለት 150 ቢሆን እንኳን ቢያንስ ወደ 50 አካባቢ ማለት ነው በቀን ያን ያህል ሊጠቀሙ ይችላሉ፣ በእጅሽ ላይ ያሉት ልጆች ማለት ነውና ይህ እንግዲህ ተመልካቾች ብዙ ነገር የሰሙን ይመስለኛል ቀደም ብለን ያወራነው እና አንዳንዴ ኸይር ስራ አላህ በአንዲት pad ወንጀላችንን ሊምር ይችላል።
የአንድ እሽግ።
We never know። ምክንያቱም ድመት ውሃ አጠጥተው አላህ ብዙ እንትኖችን፣ እኔ የሚደንቀኝ አንድ ነገር አለ። ለምሳሌ አላህ ምስጉን እንደሆነ እናውቃለን። አላህ ምስጉን ነው፣ አልሐምዱሊላህ ረቢል ዓለሚን ብለን አላህ እናመሰግነዋለን፣ ተመስጋኝ ነው። አላህ ግን አመስጋኝ እንደሆነ ብዙዎቻችን አናውቅም። አላህ ያመሰግናል።
ባሮቹን ትክክል።
አላህ ያመሰግናል። እና ማመስገን ማለት ደግሞ ለምሳሌ እኛ ትንሽ ነገር ቢደረግልን ለተደረገልን ነገር እንደ ውለታ ቆጥረነው አንዳንዴ ምስጋናውን በሌላ የተሻለ ነገር በማድረግ ልንክስ እንችላለን። እና ከአላህ ባህሪዎች አንዱ አመስጋኝነት ነው። አላህ አመስጋኝ ነው እና እኛ አንድ ብር እንሰጣለን፣ እሷን ወስዶ መንዝሯት አባዝቷት በብዙ ሚሊዮኖች ምድር ላይ ምናልባትም በአኼራ ደግሞ ትልቅ በሚባል አጅር thank you ይለናል። ያችን ስራ ለእኔ ብላችሁ ስለሰራችሁ thank you ይላል። እና የእናቶቹን ሁኔታ የምታውቂው አንቺ ነሽ። ምን ያህል ሰቀቀን ውስጥ እንዳሉ የምታውቂው አንቺ ነሽ። እና እንደው በተለያዩ platform ኦች ያየሽውን የታዘብሽውን ለማድረስ or ወደ ሰው share ለማድረግ ያዘጋጀሽው platform አለ? Something ዩቲዩብ፣ ቲክቶክ ወይ ደግሞ ፌስቡክ አይነት ነገር። I mean ሰዎች ማህበረሰብ ውስጥ ያለውን ችግር አንቺ ጋር የተሰማሽን ስሜት ማየት፣ ማወቅ፣ ማንበብ አለባቸው ብዬ ስለማምን ነው። እና እንደው ችግሮቹን የት የቱ ጋር ማየት ይችላሉ? አንቺ በግል የምትጠቀሚው social media platform ካለ እሱን
እሺ፣ የኡሙ ዙበይዳ የፌስቡክ ገጽ አለን። በጣም እኔ የህፃናቶቹ ፎቶ መለጠፍ እነዚህ የመሳሰሉ ነገር ብዙም ስለሚቸገር አልለጥፍበትም። ግን አንዳንድ ነገሮች ዊልቸር ሲያገኙ የመሳሰሉ ነገሮች እለጥፋለሁ። ያሉትን ችግሮች እዛ ላይ ያሳያለሁ። ፌስቡክም በራሴ ስም ነው፣ ያው ዙበይዳ አወል በሚል ነው ያለው። በራሱ በኡሙ ዙበይዳ ወደፊት ይኖረኛል ኢንሻላ። ግን ፌስቡክ እና ቲክቶክ ነው ያለኝ ለጊዜው። ቴሌግራም አሉኝ። የቴሌግራም የተወሰኑ ሰዎች ያሉበት በጣም active ስላልሆነ በየቀኑ ስለማይለጠፍበት ነው። እሱም ያው ከተደራቢ ከቢሮ ስራ ተጨማሪ ስለምሰራው ልጆቹም አብረውኝ ያሉት በጣም busy ስለሚሆኑ ነው እንጂ እሱን በደንብ active ስናደርገው ያገኛሉ። ግን እኔ ስልኬን አስቀምጣለሁ። አድራሻችን ጦር ኃይሎች ነው፣ የፌዴራል መጅሊስ ህንፃን ነው የተከራየ ነው። ቢመጡ ቢጎበኙን፣ ወኪል ቢልኩ፣ ማወቅ የሚፈልጉትን ነገር መረጃ አይኖ እኔ አንዱን ቤተሰብ ራሴ ልጁን በምፈልገው መልክ እየረዳው ማገዝ እፈልጋለሁ የሚል ቢመጣ ለእነዚህ ሁሉ በራችን ክፍት ነው። ከዛ በተረፈ በእናንተ አማካኝነት ደግሞ ሊያገኙን ይችላሉ።
በጣም ጥሩ። ይሄን ያልኩት ለምንድን ነው? በቃ አንዳንዴ ኒዕማ ምንድን ነው لا تعرف النعمة إلا بزوالها የሚል አንድ ንግግር አለና የሆነ ነገር መጉደሉን የምናውቀው የመጀመሪያው እኛ ጋር ያለ ነገር ሆኖ ሲጎል ነው። ለምሳሌ አይናችንን ስናጣ አይን ምን ያህል important ነገር እንደሆነ እንትን እንላለን። እና አንዳንዴ አሁን እነዚህ ልጆች ያሉበትን ችግር ምናምን የምታውቂው አንቺ ነሽ። ሁሉም ሰው ይህን ጉዳይ በአንቺ ደረጃ ላይረዳው ይችላል እና there should be medium ሊኖር ይገባል ብዬ አምናለሁ። መረጃው በደንብ የሚደርስበት እና ሰው ሐቂቃውን ስነግርሽ አብዛኛው ሰው እኔ ባለኝ experience በቃ እጁ ክፍት ነው ለእንደዚህ ለኸይር ስራ፣ የተቸገሩ ሰዎችን ለማገዝ፣ ለመርዳት ምናምን። Only ጥያቄው ምንድን ነው? ጉዳዩ ምን ያህል important ነው? የመጀመሪያው ጥያቄ ነው። ሁለተኛው እውነት ማውጣው ገንዘብ ቦታው ላይ ይደርሳል ወይ? ትልቁ ጥያቄ ነው። ሁለቱን መፍጠር ከተቻለ ሰው እጁን የማይዘረጋበት ምንም አይነት ምክንያት የለም። እንዳልኩት አላህ አመስጋኝ ነው። ዛሬ ላደረግናት ትንሽ ነገር 1000 ብር የማይሞላ ነገር ብናደረግ ምናልባት አንድ pad ምናምን ልንገዛ ሁላ እንችላለን። ምናልባት የልጆቹ የተለየ ሊሆን ይችላል ብዬ አስባለሁ። So ተመልካቾች ያንን ያደርጋሉ የሚል ትልቅ ተስፋ አለኝ። So የት ያገኛችኋል? በተለይ አንቺም ስልክ ቁጥር መሆን ከቻለ wherever የተቋሙ ስልክ ቁጥር ካለ እሱን ብትነግሪኝ ደስ ይለኛል። ዙቤ።
እንዳልኩት ጦር ኃይሎች ነው ቢሮአችን። መምጣት ሲፈልጉ ቢደውሉልን መረጃ በደንብ እንፈልጋለን። እንዳልኩት የአንዱን ልጅ ኃላፊነትን ይወስዳለሁ የሚል አንዳንዴ እንደ ቤተሰብ ሄዶ የሚጠይቃቸውን ቢያገኙ በጣም እኔ ደስ ይለኛል። እነዚህ ነገሮች ማድረግ እችላለሁ። እርዳታ ሲባል ገንዘብ ብቻ አይደለም። እውቀት ያለው አለ፣ የሕክምና ባለሙያ ይሆናል፣ የስነ ልቦና ባለሙያ ይሆናል። እናቶቻቸው በጣም ስለተጎዱ።
ከሰው ስለተገለሉ፣ እንዳልኩ ማህበረሰቡ ስላገለሉ፣ ዙሪያው በጣም ገደል ስለሚሆንባቸው 24 ሰዓት ከዛ ልጅ ጋር መዋል በተመሳሳይ ሁኔታ ትልቅ ነገር ስለሚጠይቅ አላህ መቼም እናትን ብርቱ አድርጓታል። እነሱ ላይ ሳይ በጣም ይገርመኛል። እንደዛም ሆኖ ግን ድጋፍ ያስፈልጋቸዋል። የስነ ልቦና ድጋፍ፣ የህይወት ክህሎት፣ ነገን ተስፋ እንዲያደርጉ፣ ልጆቻቸው ባሉበት ሁኔታ እንዲቀበሏቸው፣ እነዚህ ሁሉ ስልጠና ስለሚያስፈልጋቸው እኔ ይህን ማድረግ እችላለሁ የሚል contact ቢያደርገን ደስ ይለናል። ስልኬ እኔ ለሁሌም የሚረዱም ልጆች ሲኖሩ፣ ሁለተኛ ነገር ደግሞ እኔ ማገዝ ፈልጋለሁ ለሚልም ሁሌ ስልኬን አስተዋውቃለሁ። 0911 16 76 01 ስልኬ ነው።
16 76 01፣ 0911 ቤት።
11 16 76 01 ስልኬ ክፍት ነው። እንዳልኩት የሚረዱም ልጆች ካሉ፣ የሚረዱትም ነገር ካለ ያግዙን። ከዛ በላይ ደግሞ በዱዓ ያግዙን። እናቶቻቸው በነገር ላይ አሁን አላህ አመስጋኝ ነው ስትል አላህ ጋር ብቻ አይደለም፣ እነዚህ እናቶች ጋር የሚፈጥሩት ደስታ፣ የሚያደርጉላቸው ዱዓ አንዳንዴ እንዴት አድርጌ ለነዛ ሰዎች ላድርሰው የምለው ስሜት ነው የሚሰማኝ። የሚሰማቸው ደስታ ትንሽ ነገር ሲደረግላቸው ማያውቁት ሰው ነው ያን ነገር ያደረገው። እነሱ ላይ ያለውን ስሜት እኔ ጋር ብቻ ነው የሚቀረውና ማጋባት ብችል በጣም ደስ ይለኛል። እና እነዚህ እናቶች ወይም እነዚህ የሚደግፉ ሰዎች ከአላህ ዘንድ ብቻ አይደለም፣ ከነዚህ ሰዎች የሚያገኙት ምርቃት አላህ በተዘዋዋሪ ለነሱ የሚውልላቸው ውለታና ምላሽ እዚህ ዱንያ ላይ የሚያዩት ነገር ነው እና እንደው ወደኋላ አይሉ ግን ደግሞ አምነውን ስለሚያደርጉ ደስ ይለናልም፣ ቢያምኑንም ደስ ይለናል። አላህ ደግሞ የእነሱን አማና የምንወጣም ያደርገን። እኔ ስጋቴም እሱ ነው። ማለት ይሄን ነገር አላህ ኡምር እስከሰጠኝ ድረስ፣ አቅሙን እስከሰጠኝ ድረስ ራሴን መስዋዕት አድርጌበት ገብቼበታለሁ ኢንሻአላህ። እንደዛ ስታስብ ደግሞ የሰው አማና ትቀበላለህ፣ ኃላፊነት ነው የምትይዘው። ስለዚህ ለእሱም ዱዓ ያስፈልጋል። እሱንም በአግባቡ ማስረከብ አለብህ፣ በአግባቡ መወጣት አለብህ። ለእሱም ዱዓ አረጋለሁ፣ ለእኔም ዱዓ ያርጉልኝ።
ኢንሻአላህ ኢንሻአላህ። ዙቢ፣ ይሄ ሁሉ ሲሆን ግን still ኢቢሲ ነሽ።
አዎ።
ተቋም ውስጥ ስራ የሰራሽ ነው። So ከዛ commitment ተጨማሪ commitment ራስሽ ላይ ፈጥረሽ ነው እየሰራሽ ያለሽው። ይሄ ትልቅ ነገር ነው። ምክንያቱም already ያኛውን በጣም ጊዜ የሚፈልግ ምናምን ብዙ ነገርሽን የሚሻማሽ ነው። ከዚህ ጎን ለጎን ይህን እያደረግሽ ስለሆነ ሐቂቃ ትውልድ ያመሰግንሻል። ይሄ እኔ በግሌ በጣም የማምነው ነገር ነው። እኛም በጣም እናመሰግናለን። እንደ ማህበረሰብ ያለብንን ክፍተት አንዱን ይዘሽ ለማገዝ ፈቃደኛ ስለሆንሽ፣ መንገዱንም ስለጀመርሽው አላህ ያበርታሽ እኔ እላለሁኝ። እንግዲህ አላህ ጽናቱን ይስጥሽ። የሚያግዙትን ሰዎች ደግሞ እንደዚሁ አላህ ልባቸውን ክፍት ያደርግላቸው። የምንተጋገዝ የምንረዳዳ አላህ ያደርገን እላለሁኝ። በመጨረሻም ማለት ማስተላለፍ የምትፈልጊው ነገር ካለ እድሉ ልስጥና ፕሮግራማችንን እንቋጫለን ኢንሻአላህ።
እሺ፣ በጣም አመሰግናለሁ እናንተ ስለጋበዛችሁኝ መጀመሪያ። ሁለተኛ ነገር በዚህ ሁሉ ሂደት ውስጥ ለሰው እናት ለሰው ልጆች ስሮጥ እናቴ በሚያስፈልገው ልክ አይደለም እያረኩ እያገኘኋት ያለሁት። እነዚህ ልጆች ስወልድ ሳሳድግ በዚህ አስቸጋሪ ስራና ሁኔታ ውስጥ ብዙ ነገር የተሸከመችው እናቴ ናት። አላህ ያኖረልኝ። እሷን በጣም ነው የማመሰግነው። በዙሪያ ያሉ ጓደኞች የሚያምኑብኝ፣ እንደው ሳያውቁኝ ገንዘብ የሚልኩ፣ ከምን ደረሰ ጉዳይሽ የሚሉ፣ እየሰማን ነው በርቺ የሚሉ በጣም ብዙዎች አሉ። እነሱ በጣም ደስ ይለኛል። አሁንም ከጎኔ የሆኑ ይህንን አደራ እላለሁ። ስለ ሁሉም ግን አልሐምዱሊላ አላህ ለዚህም ስላበቃኝ፣ እናንተም ስለጋበዛችሁኝ፣ ዛሬ እንግዳ ስላደረጋችሁኝ በጣም ደስ ብሎኛል። አደራዬ ግን አሁንም ወገኖቻችን በተለያየ ሁኔታ ላይ ያሉትን ለማገዝ ብናስብ፣ ከጊዜ በኋላ አካል ጉዳተኛ የሆኑ ልጆች ገጥመውኛል። ስለዚህ ነገር ማን ቤት እንደሚመጣ አላቅም፣ ምን እንደምንሆን አናቅም፣ ከልጆቻችን ከቤተሰባችን አባል። ስለዚህ ያለውን ነገር በምንችለው እኔ ምንድን ነው ላገዝ የምችለው የሚለው የሁላችን የቤት ስራ ቢሆን ግን በጣም ደስ ይለኛል። በዚሁም አደራ እላለሁ።
ጀዛኪላ ኸይር ኡም ዙበይዳ፣ እኛም እጅግ አድርገን እናመሰግናለን። እንግዲህ ተመልካቾች እንደሰማችሁት ነው። በዛም በጣም ብዙ ነጥቦችን አንስተናል። መተጋገዛችን አሁንም ሊቀጥል ይገባል የሚለው መልእክቴ ነው። እንግዲህ ከጊዜሽ ላይ ከኛ ጋር የተወሰነው ልታሳልፊ ፈቅደሽ ወደሽ ስለመጣሽ እጅግ አድርገን እናመሰግናለን። ስለ ልጅነት ትዝታችን አውርተናል፣ ስለ ብዙ ነገር አውርተናል። እንግዲህ ለሁሉም እጅግ አድርገን እናመሰግናለን። ኡም ዙበይዳ፣ ተቋማችሁም አላህ በርቶት ነገ ትልቅ ተቋም ሆኖ የራሱ ህንፃ ላይ እንደምናየው በፍጹም አንጠራጠርም። ኢንሻአላህ አላህ ይጨመርበት። ተመልካቾች እናንተም ብዙ ነገር ሰምታችኋል። አንዳንዴ እኛ ምንም ማድረግ አንችል ይሆናል፣ በተባሉ በሙያ ማገዝ ላንችል ይሆናል፣ ገንዘብ መስጠት አንችል ይሆናል። ግን ለሚችሉ ሰዎች share ማድረግም ቀላል አይደለም እና ይሄ ቪዲዮ ለሆኑ ለሆኑ ሰዎች share ቢደረግ የአቅማቸውን ማድረግ ቢችሉ አላህ በዚህም ይመስለኛል የሚምረን አይደለ? እጃችን ላይ ባለው ትንሽ ነገር በማድረግ ነው ብዙ ነገር ያለን ተስፋም እሱ ነውና እዚህ ላይ ባንሰንፍ በደንብ ብንበረታ የሚል መልእክት ለማስተላለፍ እወዳለሁኝ። እናንተም እስከዚህ ሰዓት ድረስ አብራችሁን ስለቆያችሁ ጭውውታችንን ስለተከታተላችሁልን እጅግ አድርገን እናመሰግናለን። በቀጣይ ሳምንት ከኔ ጋር ከሌላ እንግዳ ጋር ተመልሰን እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አልዋን ፕሮዳክሽን።